መሸሸጊያ ሆኖ በፈተና ጊዜ መሸሸጊያ እግዚአብሔር መልካም ነው። በመከራ ጊዜ መሸሸጊያ ነው። እግዚአብሔር መልካም በመከራ ጊዜ መሸሸጊያ። ከተሰጠው ተስፋ አንድ ሳይጎል እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘር እግዚአብሔር መልካም ነው። በፈተና ጊዜ መሸሸጊያ ነው። እግዚአብሔር በመከራ ቀን የልብን ትካዝ የቀደመው እባብ ሰላሜን ሲነሳ እግዚአብሔር መልካም ነው፣ ሐዘኔን አስረሳ። እግዚአብሔር መልካም ነው፣ ሐዘኔን እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አላችሁ? እንደምን ከረማችሁ? ሰላም እግዚአብሔር ይብዛላችሁ። አዎ፣ እግዚአብሔር መልካም ነው። ወንድሞቼ፣ አሁን የዘመርነው መዝሙር እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እውነት ነው። ይህንን ያለው ነቢዩ ዳዊት ነው። እውነት ነው። እግዚአብሔር አምባ ነው ወንድሞቼ፣ እግዚአብሔር መጠጊያ ነው ላወቀበት። ለዚህ ነው እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቃት የነፍሴን ትካዜ የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ ሐዘኔን ያስረሳኝ። ክብር ለእግዚአብሔር ይሁን። ወንድሞቼ፣ እንደምን ከረማችሁ? እንደምን ሰነበታችሁ? ይህን ሰዓት የሰጠን የቅዱሳን የአባቶቻችን አምላክ፣ የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ አባት የእኛ ፈጣሪ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንግዲህ ወንድሞቼ፣ እግዚአብሔር ይቺን ቀን ዛሬ ሰጥቶናል። ይህን ቀን ያዘጋጀ፣ አሁንም በመካከላችን ያለ ምድራዊ ያልሆነ ሰማያዊ ቃሉን የሚያስተምረን እግዚአብሔር ስሙ የተመሰገነ ይሁን። እንግዲህ እግዚአብሔር ቢረዳን ራሱ እግዚአብሔር መንፈስ ቅዱስ የሚያስተምረን ዛሬ የምንማርበት ርዕሳችን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ በሚል ይሆናል። በደንብ አድርጋችሁ ስሙኝ ወንድሞቼ። ርዕሳችን በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። ይህንን ቃል የምታገኙት በአንደኛ ጴጥሮስ ላይ ነው። አዎ፣ ሐዋርያው ቅዱስ ጴጥሮስ፣ አዎ፣ በዘመኑ ለነበሩት ክርስቲያኖች በአንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ እግዚአብሔር ለሰው አያዳላም፣ እያንዳንዱ እንደ ስራ የሚሰጥበት ቀን ይመጣል። አዎ። ስለዚህ እግዚአብሔርን አባት ብላችሁ ብትጠሩት በእንግድነት ዘመናችሁ በፍርሃት ኑሩ ይላል። እንግዲህ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17 ላይ ነው። በዚህ ውስጥ እግዚአብሔር ቢረዳን እግዚአብሔር መንፈስ ቅዱስ ዛሬም ያስተምረናል። ከእኔ ጋር የነበራችሁ ላለፉት ተከታታይ ሳምንታት፣ አዎ፣ ከምድራችን ላይ የጠፋ ታላቅ መንፈሳዊ እሴት በሚል ርዕስ ለረጅም ጊዜ ተምረናል። የጠፋው እሴት ምንድን ነው አልን? እግዚአብሔርን መፍራት ከምድር ላይ እየጠፋ ነው። ለእግዚአብሔር የሚገባውን ክብር መስጠት ከምድራችን ላይ እየጠፋ ነው። ብዙዎቻችን የሃይማኖት መልክ አለን፣ ኃይሉን ክደነዋል። እግዚአብሔር እግዚአብሔር እንላለን፣ ግን እግዚአብሔርን የሚፈራ እየጠፋ ነው ብለን ረጅም ጊዜ ወስደን ተማርን። በዛ ውስጥ ትልቁ ነገር የተማርነው እግዚአብሔርን መፍራት፣ ለእግዚአብሔር የሚገባውን ክብር መስጠት ያስፈልጋል ብለን፣ በተለይ እግዚአብሔርን እንዴት እንፈራዋለን፣ እግዚአብሔርን ለምን እንፈራዋለን ብለን በሰፊው ሰፊ ጊዜ ወስደን፣ አዎ፣ ነቢያትን አንስተን፣ ሐዋርያትን አንስተን፣ በተለይ ነቢያት ላይ፣ በተለይ ሶስቱን ነቢያት አንስተን፣ ዳዊትን አንስተን፣ ልጁ ሰሎሞንን፣ ኢዮብን አንስተን የጥበብ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅም ማስተዋል ነው ብለን ሶስቱም በጣም በሚደንቅ መልኩ ኢዮብም ኢዮብ 28:28፣ ዳዊትም እንደዚሁ፣ ሶሎሞንም እንደዚሁ የጥበብ መጀመሪያ እግዚአብሔርን መፍራት ነው። አንድ ሰው ጥበብ አለኝ ቢል፣ አንድ ሰው እውቀት አለኝ ቢል፣ ተምሬያለሁ ቢል፣ የዓለም ትምህርት ቢኖረው ወንድሞቼ፣ መንፈሳዊ ትምህርት ቢኖረው፣ ብዙ ቴዎሎጂ ሄዶ ቢማር፣ በአብነት ትምህርት ቤቶች ቢማር፣ በአባቶች እግር ውስጥ አሉ የተባሉት ሁሉንም ጉባኤያት ቢጨርስ፣ እግዚአብሔርን መፍራት በሕይወቱ ከሌለው ቅራቅንቦን ዋጋ የለውም። በዓለማዊ ትምህርትም ወንድሞቼ master PhD ብንይዝ፣ ከአንድ PhD በላይ ብዙ PhD ዎች ቢኖሩን ወይ masters degree ቢኖረን እግዚአብሔርን ካላወቅነው ወንድሞቼ ይሄ ሁሉ ቅራቅንቦ ነው፣ ጥቅም የለውም። ለዚህ ነው እንግዲህ እነዚህ ነቢያት በእግዚአብሔር መንፈስ ሆነው የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት ነው፣ ቅዱሱን ማወቅ እግዚአብሔርን እንደ እግዚአብሔርነቱ ማወቅም ማስተዋል ነው ይላሉ። በዛ ውስጥ ሰፋ አድርገን የወሰንበት ጊዜ ሰዎች ምን ሆነው ነው? በምን ምክንያት ነው እግዚአብሔርን የማይፈሩት? ምን ነክቷቸው ነው? እግዚአብሔር አገልጋዮችም እግዚአብሔርን የማይፈሩት፣ ክርስቲያን የተባለ ምዕመናኑም እግዚአብሔር ምን ሆኖ ነው ብለን ብንል እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ነው የሚል ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 1 ላይ እግዚአብሔርን እንደ እግዚአብሔርነቱ ስላላወቁት ለማይሆን አእምሮ ሰጣቸው። በዚህ ምክንያት ለማይሆን አእምሮ ተላልፈው ስለተሰጡ ወንዶች ከባህሪያቸው ወጥተው ወንዶችን ተመኙ፣ ሴቶች ለባህሪያቸው የሚስማማውን ትተው ከሴቶችን ተመኙ። ለማይሆን መንፈስ ለማይሆን አእምሮ ተላልፈው ተሰጡ ብለን ረጅም ጊዜ ወስደን በእውነት ተማርን። ዛሬ እሱኑ ለማጽናት በፊት ባለፈው ጊዜ ጊዜ ወስደን ነቢያት በተለይ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ ብለው ያስተማሩትን በሰፊው ተመለከትን። ዛሬም አሁን ደግሞ ከሐዋርያት አንዱ በተለይ ቅዱስ ጴጥሮስ በወቅቱ በዘመኑ ለነበሩት በስደት ላይ ለነበሩት ክርስቲያኖች፣ ከሀገራቸው ወጥተው በስደት ላይ ለነበሩ ክርስቲያኖች፣ እናንተ ክርስቲያኖች ሆይ በስደት ላይ እንዳላችሁ አውቃለሁ፣ በሕይወታችሁ ብዙ ፈተናም እንዳለ ተረድቻለሁ። ነገር ግን አላቸውና የመከራቸው ምክር በእንግድነት ዘመን ስትኖሩ እግዚአብሔርን በመፍራት ኑሩ አላቸው። ወንድሞቼ ስሙኝ፣ በዚህ በቀረን የእንግድነት ዘመን የእናንተን ዘመን አላውቅም። እኔ ግን የሚሰማኝ ያለን ጥቂት ደቂቃ ያለኝ ጥቂት ደቂቃ ይመስለኛል። ስለዚህ ባለችን ጥቂት ደቂቃ ወይም ጥቂት ዘመን የተባለች በደቂቃ የምትቆጠር ምን ልታደርጉ ታስባችኋል? አንድ ጊዜ ብዙ ጊዜ ትምህርት ሰጪ ስለሆነ ደጋግሜ እናገራለሁ። አንድ ዲያቆን ወንድሜ በጣም ታመመና ሆስፒታል ገባ። ሆስፒታል ገባና ሰው መቼም በሰው ሀገር ስትሆኑ በጣም አስቸጋሪ ነው። ጠያቂ የለ ምን የለ። እኔም በሰዓቱ አልተመቸኝ። ስለዚህ ስራ ዋልኩና ማመሻሻው ላይ ሆስፒታል ተነሳሁኝ። ይህን ዲያቆን ወንድሜ ልጠይቅ፣ ይህንን ማመጣላችሁ በዚህ ባጭር ዘመናችን ምን እናደርግ? ቅዱስ ጴጥሮስ በእርግጥ በዛን ዘመን ለነበሩ ክርስቲያኖች በአጭር ዘመናችሁ በእንግድነት ዘመን አለው፣ የምድራዊ ስጋዊ ዘመን በእምነት በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አላቸው። ታዲያ እዛ ሆስፒታል ሄድኩኝ። እዛ ወንድሜን ለማየት ስሄድ ይህ ወንድሜ ዲያቆን ድርቅ ብሎ almost ሞቶ አገኘሁት። ድርቅ ብሎ ሰው የለ አጠገቡ። በሰው ሀገር ሲኖር እንደዚህ ነው። በነገራችን ላይ ሰፊው ትምህርት ዛሬ ለስደተኞች የተጻፈ መልእክት ስለሆነ አብረን እናየዋለን። ብቻውን ሄጄ ባየው ብጸልይ ምን ብልም ይሄ ልጅ ድርቅ ብሏል። ተርበተበትኩ፣ ደነገጥኩ። የምወደው ወንድሜ። ስለዚህ በዛን ሰዓት የምችለውን ያህል ጸለይኩ፣ የምችለውን ያህል አቡነ ዘበሰማያት አልኩ፣ የምችለውን መዝሙረ ዳዊትን ደገምኩ አልኩ፣ የምችለውን ያህል ተውተረተርኩ። ሰውም የለ። ያስደነግጣል እኮ ብቻ ነው። በጣም የሚወዱት ሰው በሞትና በሕይወት መካከል ሆኖ ብቻን ሲሆን የሚይዘው የሚጨብጡ ይጠፋል። ታዲያ በመጨረሻ እግዚአብሔርን ረድቶኝ፣ የኔ ጸሎት አይደለም፣ ቸር ስለሆነ እግዚአብሔር፣ አዎ፣ ከቸርነቱ የተነሳ የእኛን ጭንቀትም ተመልክቶ ይመስለኛል ይሄ ወንድም ትንሽ ነፍስ ዘራ። ይገርማችኋል። ነፍስ ዘራና ደህና ሆነ። ቅድም እንደው ድርቅ ያለው ማውራት ጀመረ። ወንድሜ እስጢፋኖስ አለኝ እና አየህ አለኝ፣ መናገር ጀመረ። አሁን የምነግራችሁ አጭሩን ዘመን ምን እናደርገው? የእንግድነት ዘመናችንን ወንድሞቼ ምን እናደርገው? ለዚህ ነው ቅዱስ ጴጥሮስ በዘመኑ የነበሩ ክርስቲያኖችን የእንግድነት ዘመናችሁን እግዚአብሔርን በመፍራት ኑሩ። ወንድማችን አዲሱ ኃይለ ራጉኤል ሰላም እግዚአብሔር ይብዛልህ፣ እንደምን አለ ወንድሜ ዘማሪ፣ እንዴት ነህ? ደህና ነህ ወይ? አዎ። ስለዚህ አላቸው፣ አዎ፣ የእንግድነት ዘመናችሁን እግዚአብሔርን በመፍራት ኑሩ አላቸው። ስለዚህ ይህን ወንድሜን ዲያቆኑን ወንድሜን ምን አልኩት? ማውራት ጀመርን። ስማ ወንድሜ እስጢፋኖስ አለኝ። አየህ አለኝ። አየህ ወንድሜ እስጢፋኖስ፣ አባቴ በ40 ዓመቱ ሞተ አለ። ልብ ብላችሁ ስሙ። ቀጠለና እናቴም ያ በ45 ይበለኝ እንደዚህ የሆነ ነገር ነው ያለኝ። በ45 ዓመት እንደዚሁ ሞተች አለ ይሄ ወንድሜ ዲያቆን። ቀጠለና ሊለኝ የመሰለው እኔም እንግዲህ መሞቴ ነው ሊለኝ ይመስሉኛል። ይሄ ወንድሜ እንደዛ አላለኝም። ወንድሞቼ ምን እንዳለኝ ታውቃላችሁ? አዎ፣ አባቴ በ40 ዓመት ሞተ፣ እናቴ በ45 ሄደች፣ እኛም 50 አንሞላም አለ አልኩኝ። እኔ 50 ዓመት አይሞላኝም ይለኛል ብዬ የጠበኩት ምክንያት በእኔ ቤት መሞት ሰው አይደለሁም። ይሄ ወንድሜ ግን እኔ ብሎ አላለም። እኔ 50 ዓመት አይሞላኝም አለ። እኔንም ጎተተ ጨመረና እኛም እኮ እስጢፋኖስ 50 ዓመት አንሞላም አለ። የሚገርማችሁ ይሄ ወንድሜ በእርግጥም በ50 ዓመት ወደ እግዚአብሔር ሄደ። በጣም የሚደንቅ ነገር ነው። በዛን ወቅት የሚገርማችሁ እንደ ወንድሜ አባባል ይህንን ባለበት ሰዓት ዘመኑን ስቆጥረው 15 ዓመት ወይም 10 ዓመት ነው የቀረኝ። ደነገጥኩ። እኛም 50 ዓመት አንሞላም ሲለኝ ከዛ ወጣሁና በመንገድ ላይ ሆኜ እንግዲህ እንደ እግዚአብሔሩን አላቅም፣ እንደ ወንድሜ አባባል ግን እኔም የቀረኝ 15 ዓመት ወይም 10 ዓመት ነው። እኔም የቀረኝ 10 ዓመት ነው። 10ሩን ዓመት ምን ላድርገው? ወንድሞቼ ይሄንን ነው ራሴ የጠየኩት። 10ሩን ዓመት የቀረኝን ምን ላድርገው? ወንድሞቼ ወደኋላ አየሁትና ራሴ ስጠይቅ 10ሩን ዓመት ምን ላድርገው ብዬ ራሴን ጠየቅኩ። 10ሩን ዓመት ባለፈው እንደሞት እንደኖርኩት እንደ 20 ዓመት ልኑረው? 10ሩን ዓመት ባለፈው እንደኖርኩት እንደ 25 ዓመት እንዳሳለፍኩት እንደዛው ላሳልፈው? 10ሩን ዓመት እንዴት ልኑረው? ዛሬ እኔንና ኃይለ ራጉኤልንና ሌሎቻችሁን እግዚአብሔር 10ሩን ዓመት፣ አዎ፣ 10ሩን ዓመት እኔ ኑሩት ይለናል። 10ሩን ዓመት እግዚአብሔር ምን አለ? ልጄ፣ በልቤ ውስጥ የተሰማኝ፣ ልጄ እስጢፋኖስ 10ሩን ዓመት ለእኔ ኑረው፣ 10ሩን ዓመት እኔን እየፈራህ ለእኔ የሚገባኝን ክብር እየሰጠ ኑር። የተሰማኝ በውስጥ እችን ነው ይዤ የሄድኩት። ለዚህ ነው እንግዲህ ቅዱስ ጴጥሮስ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ አለ። በምን ዘመናችሁ? በእንግድነት ዘመናችሁ። ይሄ ዘመን የእንግድነት ዘመን ነው ወንድሞቼ፣ ካስተዋልነው አጭር ነች። ለዚህ ነው እድሜ አጭር ነው። ለዚህ ነው እኔም 10ሩን ዓመት ምን ላድርገው። በነገራችን ላይ ነቢዩ ዳዊት በመንፈስ ቅዱስ ተሞልቶ እንደዚህ ይላል፣ እኔ በምድር ላይ መጻተኛ ነኝ። አዲሱዬ፣ ነቢዩ ዳዊት መጻተኛ ነኝ፣ ስደተኛ ነኝ አለ። በዛን ወቅት እንደኛ ተሰዶ በሰው ሀገር ኖሮ አይደለም። ነቢዩ ዳዊት በሰው ሀገር ተሰዶ የሚኖር ሰው አልነበረም። ግን ይቺን ምድር እንደ ስደት ምድር ቆጠራት። ስለዚህ ምን አለ? እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ። ለካ አባቶቻችን እንግዳ ነበሩ። እውነት ነው። አባቶቻችን እንግዳ ነበሩ፣ እኛም እንግዳ ነን። አዎ፣ እኔ ሁሌ አዲሱ ያስታውሳል፣ ቤተ ክርስቲያን የምነግራቸው አንድ ነገር አለ። 10ኛ ክፍል እያለሁ አያቴ ወደ እግዚአብሔር ሄዱ። እንግዳ ሆነው ሄዱ። እንግድነት ዘመናቸውን ጨርሰው ሄዱ። በዛ ሰዓት ምን ይመስለኛል፣ እኔ አያት ስለሆኑ ልክ ሩቅ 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 ይመስለኛል። 1000 ዓመት ሩቅ ይመስለኛል። እኔ ገና ልጅ፣ እሳቸው በቃ ወደ እግዚአብሔር የሄዱት ሩቅ ይመስለኛል ዘመኑ። ከዛ ቀጠለና የዛሬ 10 ዓመት አባቴ ወደ እግዚአብሔር ሄደ። የእንግድነቱን ዘመን፣ አዎ፣ ጨርሶ አባቴ ደግሞ ሄደ። በነገራችን ላይ አያቴ ሲሄዱ አባቴ ነበረ፣ ለእኔ አያቴ፣ ከዛ አባቴ ነበረ፣ ከዛ አያቴ አልነበሩ። ታዲያ አባቴ ባለፈው የዛሬ 10 ዓመት ወደ እግዚአብሔር ሲሄድ እኔ ደግሞ ልጅ ወልጄ ኃይለ ራጉኤል የሚያውቃት ፌበንን ወልጄ፣ አዎ፣ እሷ ደግሞ አያቷ ሲሄዱ ምናልባት በልቧ ሩቅ ነው ብላ ይሆናል። ሩቅ ነው፣ አዎ፣ ሩቅ ነው አያታችን ሩቅ። እንደዚህ ያለ የምናስበው እኛ። አባባ የዛሬ 10 ዓመት ሄደ። አሁን የቀረው መጀመሪያ ጠርዝ ላይ የመጣው ማን ነው? እኔ ነኝ። እኔ አሁን ዛሬ እንግዲህ ፌበን የኮሌጅ ተማሪ ነች። እንደ ሀገራችን ቢሆን ልታገባም ትችላለች። ስለዚህ ልትወልድ እኔም አያት ልሆን እችላለሁ። አሁን እኔም ያለሁበት እድሜ አያት የመሆኛ እድሜ ነው ማለት ነው። ስለዚህ እኔ ጠርዙ ላይ ነኝ። ስለዚህ 10ሩን ዓመት ምን ላደርገው? ትክክል ነበረ። የእግዚአብሔር መንፈስ ዛሬ ማታ የቀራችሁን 10 ዓመት፣ ኃይለ ራጉኤልም ልጅ አለው አይደል? ኃይለ ራጉኤል ቆንጅዬ ልጅ አለችው። ደግሞ እንደው አሁን አላውቅም እንግዲህ። እና አዎ እኛም አያት ልንሆን ነው፣ እንሆናለን፣ ሩቅ አይደለም። ስለዚህ ቅዱስ ጳውሎስ፣ ማነው ቅዱስ ጴጥሮስ በእንግድነታችሁ ዘመን እግዚአብሔርን በመፍራት ኑሩ ትኖራላችሁ አለ። እግዚአብሔርን ፍሩ፣ ሰውንም አክብሩ፣ ለእግዚአብሔር የሚገባውን ክብር ስጡ ብሎ አለ። ስለዚህ ዳዊት ምን አለ? በስደት ባይኖርም እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ። ለማንበብ ለምትፈልጉ የዳዊት መዝሙር፣ መዝሙር 39 ከቁጥር 4 እስከ 13 ብታነቡ ይህን የማነበውን ቃል ታገኛላችሁ። እንደዚህ ይላል፣ እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ፣ ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። መዝሙረ ዳዊት መዝሙር 39 ሙሉን አንብቡት። ቁጥር ከላይ ጀምሬ ባነበው ግን ይሄ መጨረሻ ላይ ያለው ቃል ነው። አቤቱ ፍጻሜዬን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ምን ያህል ወደኋላ እንደምቀር አውቅ ዘንድ ይላል። አይገርማችሁም? ዳዊት የጸለየው ጸሎት አቤቱ ፍጻሜን አስታውቀኝ እግዚአብሔር፣ በምድር ላይ ስንት ዘመን እንደቀረ፣ 10ሩን ዓመት ምን ላድርገው እንደማለት ነው። ምን አለ ቁጥር 4 ላይ? አቤቱ ፍጻሜን አስታውቀኝ፣ የዘመኖቼ ቁጥር ምን ያህል እንደሆኑ፣ እኔ ምን ያህል ወደኋላ እንደምቀር፣ ምን ያህል ቀን እንደቀረኝ። ለምን መሰላችሁ? ይሄ እግዚአብሔር ሰው ምን ሆኖ ነው? ለምንድን ነው እንደዚህ ያስበው ብዬ ሲሰማኝ፣ ወንድሞቼ፣ የህይወቱን ቅደም ተከተል ለማስተካከል ነው። ዋና ዋናውን ከፊት ሊያደርገው፣ ሁለተኛ የሆነውን ነገር ከሁለተኛ ላይ ያደርገው ነው ወንድሞቼ። አንዳንድ ጊዜ በስህተት ዋናውን ትተን ሁለተኛ ነገር ላይ እንጠመዳለን። ፈረንጆቹም "Put it at the back burner" ይላሉ። ሁለተኛ የሆነውን ነገር put it at the back burner። መጀመሪያ first burner የሚባል አለ፣ እዚህ ጋር cook የሚደረግለታል። Back burner ደግሞ ከኋላ አለ። ያኛው ትንሽ ራቅ ይላል። ዋናውን ግን እዚህ ጋር ትጥለዋለህ። ወንድሞቼ፣ ነቢዩ እንግዲህ አቤቱ ፍጻሜን አስታውቀኝ፣ የዘመኔ ቁጥሮች ምን ያህል እንደሆኑ፣ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመኖቼን አስረጀሃቸው፣ አካሌ በፊትህ እንደ ኢምንት ነው። ሕያው የሆነ ሰው በእውነት ከንቱ ብቻ ነው ይላል። ሰው ከንቱ ነው፣ አያስተውልም። የሌሎቹን መሄድ ብቻ፣ አዎ፣ የሌሎቹን መሄድ ብቻ ያደንቃል። ስንቶች ወንድሞቻችን ከኛ ጋር ሄዱ። እንዳልኳችሁ ቅድም እኔ እንኳን ያ የምወደው ዲያቆን ወንድሜ ሄደ። በቀደምም አንድ አገልጋይ ወንድማችን እንደሄደ እንደዚሁ ሰማሁ። አያችሁ? አዎ፣ እነሆ አለ ዳዊት፣ ዘመኖቼን አስረጀሃቸው። አረጀሁ በቃ አያት ሆንኩ ማለቱ ነው። እነሆ ዘመኖቼን አስረጀሃቸው፣ አካሌ በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው። በከንቱ ሰው ይታወካል። በምድር ላይ ሲኖር ሰው በከንቱ ይታወካል እንጂ እውነት ሰው እንደ ጥላ ይመላለሳል። ሰው እንደ ጥላ ነው። ዛሬ ይታያል፣ ጠዋት ላይ ይታያል፣ የለም። አባታችን ያዕቆብም ሰው እንደ ጤዛ ነው፣ ጠዋት ይታያል፣ ትንሽ ይቆያል። ሰው እንደ እንፋሎት ነው ይላል። ወንድሞቼ ተመልከቱ፣ የኛ እድሜ እንደዚህ ነው። ለዚህ ነው እንግዲህ ሐዋርያው ቅዱስ ጴጥሮስ ርዕስ አድርገን የወሰንነው በእንግድነት ዘመናችሁ አጭር በሆነ በዚህ እድሜያችሁ እግዚአብሔርን ፍሩት፣ ፍሩት እግዚአብሔርን። አዎ። እነሆ ዘመኖቼን አስረጀሃቸው፣ አካሌ በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው። በከንቱ ሰው ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም። የሚገርመው አለ ዳዊት፣ ሰው ትኩረቱ ስራ ብቻ ነው። ሰው ይሮጣል፣ ይሮጣል፣ ይሮጣል ኑሮን ለመሙላት አለ በእኛ ቋንቋ። እሱ ያለው ሰው በከንቱ ይታወካል እንጂ፣ ሰው በከንቱ ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን አያውቅም። እውነት እኮ ነው። የሚሰበስብለትን አያውቅም። ወንድሞቼ፣ የዕለት እንጀራ ካለን ብቻውን በቂ ነው። ከዛ ይልቅ ለእኛ የሚያስፈልገን እግዚአብሔርን መያዝ ነው አለና ቁጥር 7 ላይ አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴ ካንተ ዘንድ ነው። ከኃጢአት ሁሉ አድነኝ፣ ለሰነፎች ስድብ አታድርገኝ። አንተ ሰርተኸኛል፣ ዝም አልኩ፣ አፌንም አልከፈትኩም። መቅሰፍትህን ከኔ አርቅ፣ ከእጅህ ብርታት የተነሳ አልቄአለሁና። በተግሣጽ ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱም እንደ ሸረሪት ድር ታልቃለች። የሰው ነገር፣ የሰው ዕድሜ እንደ ሸረሪት ነች። ይሞታል። ነፍሱ ያለው መሞቱን ነው። ነፍሱ እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው አለ። ሰው ሁሉ ከንቱ ነው። ሰው ከንቱ ነው። በከንቱ፣ አዎ፣ የሚያስፈልገውን ነገር ትቶ፣ ዋናውን ነገር ትቶ በሁለተኛ ነገር ላይ ይደክማል። ብዙ ጊዜ አዲሱም ያውቃል፣ ሁላችንም ሰው ሲታመም ሄደን እንጠይቃለን። በተለይ በቤተ ክርስቲያን ከካህናት አባቶች ጋር ሆነን እንሄዳለን። የመጨረሻ ሰዓት ላይ ወይ ኑና ቁርቡ ይባላል፣ ደግሞ ኑና ወይ ጸልዩ ይባላል። የሚገርማችሁ ነው። Notice አድርጋችኋል? እንዴት ያለ አስተማሪ መሰላችሁ! 24 ሰዓት የቀረው ሰው ጋር መሄድ እንዴት የሚያስተምር መሰላችሁ! ብዙዎቻችን እንፈራለን፣ ግን ላናመልጥ ፈርተን ምን መሄድ ጥሩ ነው፣ እኔ ያስተምሮኛል። 24 ሰዓት የቀራቸው ሰዎች ምን እንደሚያስቡ አይታችኋል? አይ፣ 24 ሰዓት የቀራቸው፣ 24 ሰዓት የቀራቸው ሰዎች ስለ ማዕረጋቸው ጉዳያቸው አይደለም። ስለተማሩት የ PhD ዲግሪ ጉዳያቸው አይደለም፣ ወይ ስለ ማስተርስ ወይ ደግሞ ስላላቸው ማዕረግ ጉዳያቸው አይደለም። 24 ሰዓት የቀረው፣ የሚገርማችሁ 24 ሰዓት የቀረው ሰው ምን የሚያደርግ ይመስላችኋል? በሩን ይዘጋል። በእሱ ጋር እንኳን ብዙ ሰው አይጠጋም። በርቀት ነው፣ ይከለከላል። ከዛ 24 ሰዓት የቀረው ሰው ምንድን ነው የሚያደርገው? 24 ሰዓት የቀረው እኔ ሳይ ይገርማችኋል። አዎ፣ ጭንቅላቱን ወደ ታች፣ ልቡን ወደ ላይ። በእግዚአብሔር የማያምን ሰው እንኳን ከሆነ last Minute ላይ ልቡ ነፍስ ነች። ነፍስ እኮ እንደዚህ ነች። እግዚአብሔር የለም ብሎ የሚያምን ሰው እንኳን ቢሆን የሚገርማችሁ ነገር፣ በነገራችን ላይ ከኔ ጋር የነበራችሁ ባለፈው ስንማር የነበረው እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት ብለን ስንማር የነበረው ላይ ለምንድን ነው ብለን ብንል እግዚአብሔር የተፈጠርንበት ዓላማ ነው፣ የተሰራንበት ነው። እግዚአብሔርን መፍራት፣ እግዚአብሔርን ማክበር ብለናል። ብለን እሱ ላይ አንድ ሰዎች ማወቅ ያለባቸው ብለን ሰዎች ወደዱም ጠሉም በሕይወት ዘመናቸው ለአንድ ሰኮንድ ብትሆን ወደዱም ጠሉም እግዚአብሔርን ያከብራሉ። ሰው የተሰራው ለዘላለም ነው። ስለዚህ የማያምን ሰው እንኳን ቢሆን በመጨረሻዋ ሰዓት ልብ ብለህ እኔ notice ስላደረኩ ነው። የማያምን ሰው እንኳን ቢሆን ልቡን ወደ እግዚአብሔር፣ በሐዘን ግን በጸጸት ግን ጭንቅላቱ ወደ ታች ያደርጋል። እንዲህ ሲያደርጋል። ይሄ ብቻ ነው ያየሁት እኔ። 4 ሰዓት የቀረው ሰው ዙሪያውን የሚሰበስበው ነገር አለ። የሚገርማችሁ 4 ሰዓት የቀረው ሰው እስቲ ያንን በየባንኩ ያጠራቀምኩትን ቱባ ቱባ ብር አምጡና እዚህ ጋር ቁጭ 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 አድርጉ አይልም፣ አይልም። Bank of America ያለው Capital One ያለውን ገንዘቤን እስቲ አምጡ አይልም። ገንዘብ ለካ ቀራቅንቦ ይሆናል። አዲስዬ በቃ honestly እኮ ነው የምነግራችሁ። ለዚህ ነው ዳዊት እንግዲህ እዚህ ጋር ለዚህ እኮ ነው ምንድን ነው የሚለው? ሰው በእውነት ከንቱ ነው፣ ከንቱ ነው፣ ዝም ብሎ ይታወካል። በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም። ሰው ከንቱ ነው አይደል? መጽሐፈ መክብብ ላይ ብሎ ያከማቻል፣ የሚያከማቸውም ለሌላ ነው ይላል። እና 4 ሰዓት የቀረው ሰው የሚገርማችሁ የሚሰበስበው ገንዘብ አይደለም። እዛ ተኝቶ 24 ሰዓት ሲቀረው እስቲ ያንን ረብጣ ገንዘቤን Bank of America ያለው ካፒታል ያለውን እስቲ አምጡና እዚህ ጋር ደርደር አድርጉ አይልም። ወይ ደግሞ የተማርኩትን ያን PhD masters degree ን አምጡልኝ እስቲ አይልም። የማውቃቸው ሰዎች አሉ። ዛሬ ጠዋት አንድ ቤተ ክርስቲያን ያስታወስኳቸው አሕዛብ ለምን አንገለጉ ብለው አንድ ቆንጆ የቤተ ክርስቲያን መጽሐፍ የጻፉ፣ አሕዛብ ለምን አንገለጉ ብለው የጻፉ፣ ከሞታቸው ከ6 ወር በፊት ነበር PhD ያቸውን የተቀበሉት። ለምን እንደሆነ አላውቅም፣ ትዝ አሉኝና አንዳንድ ጊዜ እኮ ብዙ PhD ለመቀበል ብዙ takes from 7 to 10 years depending on the field ኡ፣ ግን ረጅም ጊዜ ነው የወሰደው። ግን በስድስተኛው ወር ወደ እግዚአብሔር ሄዱ። እኚህ ሰው ያ PhD ይጠቅማቸዋል። ደግነቱ እሳቸው በህይወት ዘመናቸው እግዚአብሔርን አገልግለው ለቤተ ክርስቲያንም የሚሆን አህዛብ ለምን አንገለጉ ቤተ ክርስቲያን ላይ ክፉዎች አፋቸውን በከፈቱ ጊዜ የጻፉት መጽሐፍ ነው፣ እናስታውሳለን። አህዛብ ለምን አንገለጉ እና point ኤ በመጨረሻው ሰዓት PhD masters ቢኖራችሁ just ቅራቅንቦ ነው። እሱን አይደለም ሰው የሚሰበስበው። በመጨረሻ ሰው ሰዓት ጀነራል ቢሆን ኮሎኔል ቢሆን ያን ማዕረግ እስቲ ቶሎ አምጡልኝ ብሎ አይልም። ሚኒስትር ቢሆን እሱም ጥቅም የለውም። የሚገርማችሁ በመጨረሻ ሰዓት አዲስዬ ሰው ዙሪያውን የሚከበው በጣም የምትወደው የልጅነት ሚስቱ፣ አብራው የደከመች ሚስቱ ነች። ልጆቹ ናቸው በመጨረሻው የሚከቡት። እንደውም in fact እዚህ ቨርጂኒያ እያለሁ አንድ ነገር ተመለከትኩ። በጣም ይገርመኛል። እስካሁን አስተማሪ ስለሆነ ነው የምነግራችሁ። ሰዎች 24 ሰዓት ሲቀረው እንደዚህ ናቸው። በዙሪያቸው የሚሰበሰቡት በጣም የሚወዷቸው ሰዎች ናቸው እንጂ ቅድም ያልኩት ይሄ አንደኛ ብለን ስንሮጥለት የነው ነገር እሱ back burner ላይ የሚቀመጥ ነው። እሱ ሁለተኛ መስመር ላይ ነው። ለዚህ ነው ዋናው ግን ወንድሞቼ ምንድን ነው ታዲያ ብለን ብንል እግዚአብሔር ዋና ነው። በህይወት ውስጥ እግዚአብሔር ዋና ነው። እግዚአብሔርን መፍራት፣ በህጉ በስርዓቱ መሄድ ዋና ነው፣ ያዋጣል። ታዲያ ቨርጂኒያ ያየሁት አንድ ወንድሜ እንደዚሁ ወደ እግዚአብሔር አሁን ተጠርቷል እና ታመመ። እሱም አሁን እንግዲህ በእንግድነት ዘመን ስላነሳ ነው። በመጨረሻ የሚከበን ለዚህ ዳዊት እኮ ስላነሳ ነው። ምን ብሎ? በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትም አያውቅም፣ አያውቀውም ሰው እንደሚያደርግ ብሎ ስላለ ነው። ስለዚህ በመጨረሻው ሰዓት ዙሪያውን የከበቡት ባለቤቱና ልጆቹ ነበር እና ትንሹ ልጁ በጣም የደነቀኝ ሰውየው ሊሞት ሲል በመጨረሻ ካደረገው አንድ ነገር ና አለው ልጁ፣ ና ብሎት ልጁን ያዘው። You know what he's trying to do, አዲስ? He just want love him to the end፣ እስከ መጨረሻው ህቅታ ፍቅሩን ሊገልጽለት ነው ለልጁ። What is sad. ያዘው ልጁን፣ ትንሹ ልጅ ሊሞት እኮ ነው። ያዘው ልጁን እስከ መጨረሻው ሊወደው፣ እስከ መጨረሻው ሰኮንድ ድረስ ሊወደው ይሄዳል። የሆነው ነገር ነው የምነግራችሁ። የሚገርማችሁ ሰው እንግዲህ ሲሞት እየቀዘቀዘ ስለሚሄድ ይደርቃል አይደለም? ስለዚህ ሰዎች ምን አደረጉ? Just በግድ ነው ያላቀቁት፣ በግድ ነው ያላቀቁት ልጁ። Here is my point. That ምንድን ነው እኔ የተማርኩት? አዲስዬ፣ በመጨረሻው ቀን ሚስታችንንና ልጆቻችንን እንደዚህ የምንወድ ከሆነ ዛሬ ለምን አንወዳቸው? That's it. That's what I learned. በመጨረሻው ቀን ይህን ያህል የምንወድ ከሆነ ዛሬ ለቤተሰቦቻችን፣ ዛሬ ሚስታችንን እንውደዳት። ዛሬ ወንድሞቼ ልጆቻችንን እንውደዳቸው። ዛሬ ጎረቤቶቻችንን እንውደዳቸው። ዛሬ ቤተ ክርስቲያን ሰዎችን በምንችለው ዛሬ እንውደድ። ዛሬ before it is too late። አያችሁ፣ ይሄ ሰውዬ በመጨረሻው ሰዓት፣ last minute፣ ከዛም በፊት እኮ እርግጠኛ ነኝ ሁለት ስራ አንደኛው ሶስት ስራ ሲያባርር ይሆናል። ስራ መስራት ችግር አይደለም፣ መስራት አለብን፣ አስፈላጊም ነገር ነው። ግን የሚቀድመውን እናስቀድም። ለምሳሌ እግዚአብሔር አንደኛ ነው፣ የሚቀድም ነው። ቤተሰብ ዋና ነገር ነው። አያችሁ? አዎ። እንግዲህ ነቢዩ ምን አለ? በከንቱ ሰው ይታወካል እንጂ በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትን አያውቅም። አሁንስ ለእኔ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ከአንተ ዘንድ ነው። ከኃጢአተኛ ሁሉ አድነኝ፣ ለሰነፎች ስድብ አትስጠኝ ካለ በኋላ ያለ ይወርድና ቁጥር 11 ላይ በተግሣጽ ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱ እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼ እንግዳ፣ ዳዊት አለ። እንደ አባቶቼ እንግዳ ነኝ አለ ዳዊት። እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ። ዳዊት እንዲህ ካለ ሁሉ የሞላለት ንጉሥ ነው ዳዊት። ዳዊት ነብይ ነው፣ የእግዚአብሔር ልብ ነው። ልቤ የምወደው ሐሳቤ የሚገባው እንደ ዳዊት ይላል እግዚአብሔር። የእግዚአብሔር ወዳጅ ነው ዳዊት። ዳዊት ግን ምን አለ? እግዚአብሔር ሆይ ስንት ዘመን እንደቀረኝ፣ ወደኋላ ስንት ዘመን እንደቀረኝ አስታውቀኝ አለ፣ ጸለየ። አያችሁ፣ ምንድን ነው point ኣችን? የተነሳንበት ርዕስ በእንግድነት ዘመናችሁ እግዚአብሔርን በመፍራት ኑሩ። ቅዱስ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 1 ጀምራችሁ አንብቡት። እንግዲህ ቅዱስ ጴጥሮስ ይህንን ቃል ለማን ነው እንደዚህ ያለው ብለን ብንል፣ በዛን ዘመን እንደኛ በስደት ይኖሩ የነበሩ ክርስቲያኖች፣ እኛ የኢኮኖሚ ስደተኛ ሆነን ነው ሀገራችን የለቀቅን። በእምነት ክርስቶስን ስላመኑ፣ ክርስቲያኖች ስለሆኑ የተሰደዱ በአምስት ሀገር ተበትነው የነበሩ ክርስቲያኖችን ነበር ሊያጽናና። እነዚህ ክርስቲያኖች በሄዱበት ሀገር አልሆነላቸውም። ክርስትናውም እንደጠበቁት አልሆነም። ምን ማለት መሰላችሁ? እንደምታዩት እንደ ዘመናችን ዛሬ ብዙ ተስፋ የሚያስቆርጥ ነገር አለ እኮ። በቤተ ክርስቲያን ክርስቲያን ነን ብለን ስንኖር እንኳን ብዙ ተስፋ የሚያስቆርጥ አለ። አርአያ የሚሆን ሰው የለም። Role model የሚሆን ፊት ለፊቱ ተከትሎ ነው የምንሄድ። ቅዱስ ጳውሎስ ምን ይላል? እናንተ እኔን ተመልከቱ፣ እኔን እዩ፣ ከእኔ ተማሩ፣ እኔ ክርስቶስን እንደተመለከትኩ። ቅዱሳን እንደዚህ ይላሉ። ቅዱሳን እኔን ተመልከቱ ሲል እንዲገቡ ነው። እሱን ካዩት ይገባሉ። በዚህ ዘመን ግን አርአያ የሚሆን ሰው እንኳን የለም። ስለዚህ ሰው ተስፋ ቢቆርጥ አይፈረድበትም። መድኃኒት ነው ማለት አይደለም። ሰው እኮ ሰው ነው። ሰው እኮ ድካም አለበት። እንኳን እኛ አዲስዬ፣ እንኳን እኛ ሐዋርያት እኮ ተስፋ ቆረጡ።
አብረውት የነበሩት አምላካቸው፣ መምህራቸው፣ አባታቸው፣ ጌታቸው እያዩት ተያዘ፣ ተያዘ። ስንት ድንቅ ያደረገ መምህራቸው፣ አባታቸው፣ አምላካቸው፣ አምላካቸው፣ አምላካችን ተያዘ። አዩት። ስንት የሚያደርገው መላእክትን በጥቅሻ ቢጠራ ዓለምን የሚገለብጠው ሲያዝ አዩት፣ አዩት። ወሰዱት፣ ሲያስሩት አዩት። 6666 ጊዜ ሲገርፉት አዩ። ሐዋርያት አዩ። ሲሰቅሉት አዩ። ሲሞት አዩ። ሲሞትም አዩ። ከሞትም አንስተው አንስተው ሲቀብሩትም አዩ ሐዋርያት። ሕይወቴ ብለው አገልግሎት ብለው ኑሯቸውን ትተዋል። ስራቸውን ትተዋል። Profession ኣቸውን ትተዋል። Fisherman፣ እነዚህ professional አሳ አጥማጆች ናቸው፣ ገበሬዎች ናቸው። Life ብለው ጥለውታል። ቤተሰቦቻቸውን ጥለዋል። ለዚህ እኮ ነው አንድ ወቅት ላይ ጌታ ሁሉን ጥለን ተከተልን። እኛ እንኳን ሁሉን ጥለን አልተከተልንም። እነዚህ ሰዎች ግን truly ሁሉን ነገር ጥለው እሱን ተከትለው። አሁን ይህን ማነሳላችሁ፣ ሰው ተስፋ ይቆርጣል። ሰው በህሊና ታውኮ ውስጥ ይኖራል። አንዴ up and down፣ አንዴ up and down አለ። ራሱ በቅዱስ ጴጥሮስ ሕይወት ውስጥ አይተናል። እና ሐዋርያት ራሳቸው ተስፋ የቆረጡበት ጊዜ ነበረ። ታዲያ ከዛም በኋላ ከተሰቀለ በኋላ ግን ትልቁ ዋናው ሐዋርያ ሰባቱን ይዞ በቃ እኔ መሄዴ ነው አላቸው። በቃ ወደ መሄዴ ነው፣ ወደ ድሮ። ወዴት ትሄዳለህ? ወደ ድሮ፣ ወደ ቀደመ ነገሩ አሳ ሊያሰግር። በነገራችን ላይ ቅዱስ ጴጥሮስና ሌሎች ሁሉ ሐዋርያት የተጠሩት አሳ ከማስገር እግዚአብሔር ያወጣቸው ሰው እንዲያሰግሩ፣ ሰው እንዲያሰግሩ፣ ሰው እንዲይዙ፣ ሰውን ለእግዚአብሔር መንግስት እንዲያጠምዱ ነበረ። ማስገር ማጥመድ፣ ሰውን እንዲያጠምዱ ነበረ። ከአሳ አጥማጅነት ሰው እንዲያጠምዱ። ሰው ተስፋ ቆረጡና ወዴት ሄዱ? ተስፋ ቆረጡና ወደ ቀደመ ነገራቸው ወደ አሳ ማጥመድ ሄዱ። ሰው ተስፋ ይቆርጣል። እኛም ተስፋ አንዳንዴ እንዲህ አይነት ቢኖር አትደነቁ። ክርስቲያን አንዳንድ ሰው ካለ ክርስቲያን ተስፋ አይቆርጥም። ክርስቲያን እኮ ሰው ነው እኮ። Up and down አለ ማለት ነው። በቃ እንዲህ up and down, up and down አለ። አንዳንዴ ስንጠነክር፣ አንዳንዴ ስንደክም፣ ይሄ አለ በሰው ላይ። ተስፋ ቆርጠው አሳ ሊያጠምዱ ሄዱ። ሌሊቱን ደከሙ። አዲሱ ታውቃለህ፣ ምንም እንዳልያዙ። እግዚአብሔር በሌለበት መድከም እንደዚህ ነው። እንዳልያዙ። ሲነጋ መድኃኒዓለም መጣ። ተስፋ ቆርጠው እነሱ ሄዱ። እነሱ ተስፋ ቆርጠው ሲሄዱ እኛ ተስፋ ቆርጠን ስንሄድ በእኛ ተስፋ የማይቆርጠው መድኃኒዓለም ሊፈልጋቸው መጣ። እንዴት ደስ ይላል! አዲስዬ ሰማርያ ሰላም እግዚአብሔር ይብዛልሽ። እንዴት ደስ ይላል! ተስፋ ቆርጠው ሄዱ። እነሱ እኮ ወደ ቀደማቸው። ለዚህም እኮ ነው ሙሴን የማያስቸግረው። ተስፋ ቆርጠው ምን ነው ወደ ግብፅ እንመለስ አለ። ሰው እንደዚህ ነው። በቤተ ክርስቲያን ዛሬ ሰዎች ተስፋ ቆርጠው፣ በእኛ አገልጋዮች ተስፋ ቆርጠው ቢሄዱ ምን ይደነቃል? Role model አልሆንም፣ እንደ ቅዱሳን አልኖርንም፣ አልሆንም እንደ ቅዱሳን። እግዚአብሔር ይርዳል። እነሱም ብቻ አይደለም፣ ዞሮ ዞሮ እዛ ሄዶ አመጣቸው። ከዛ ከገሊላ ባህር ከጥብርያዶስ ሄዶ አመጣቸው። እነሱ ብቻ አይደሉም። ሌሎቹ እነ ቀለዮጳ እነ ሉቃስ ወዴት ሄዱ? ወደ ኤማሁስ። ተስፋ ቆርጠው ምንድን ነበር ያለው? እነሱ በግልጽ ነው ተስፋ መቁረጣቸውን እኮ በግልጽ እኮ ነው የተናገሩት። ተስፋ አድርገን ነበር አሉ። ስለሱ እኮ ለራሱ ነው ለባለቤቱ እኛ እስራኤልን ይቤዣል ተስፋ አድርገን ነበረ። ለባለቤቱ ተስፋ ማለት ተስፋ ቆረጡ ማለት ነው። ምንድን ነው ነጥቤ? ተስፋ አንዳንድ ጊዜ እንዲህ up and down ይኖራል ወንድሞቼ። የጠራን እግዚአብሔር ግን ያጸናናል። Up and down, it's okay። ለዚህ እኮ ነው ቅዱስ ጴጥሮስ ክርስቶስን ሲያየው ጸና፣ መጀመሪያ ጠነከረ፣ በውሃ ላይ ደስ አለው። አባቱን አምላኩን ሲያይ፣ ፈለጉን ሲያይ፣ ከዛስ ከዛ መጣና ሰው አይደለም ጥልቅ ጥርጣሬ ሲመጣ ጥልቅ ሰው up and down እስከ መጨረሻው። ቅዱስ ጴጥሮስ እስከ መጨረሻው እንዴት አይነት ህይወት ነበረው? ለምንድን ነው ቅዱስ ጴጥሮስ እሱ ልንወነጅል እኮ አይደለም፣ ከእሱ ህይወት እንድንማር። በህይወት ስንኖር መውደቅ መነሳት፣ up and down, up and down። እኛ ግን መጽናት በምንችለው መጠን እግዚአብሔርን መጠበቅ። ግን እግዚአብሔር አይተወንም። ይገርማችኋል።
የፈለገ ፈተና ቢሆን፣ ተስፋ እኛ ብንቆርጥ፣ በእኛ ተስፋ የማይቆርጥ እግዚአብሔር ያመጣናል። ክብር ለእግዚአብሔር ይሁን። ስለዚህ በዛን ዘመን እነዚህ ክርስቲያኖች ቅዱስ ጴጥሮስ የጻፈላቸው፣ ክታቡን የጻፈላቸው፣ እነዚህ በእንግድነት ዘመን በፍርሃት ኑሩ ያላቸው በአምስት ከተማ በስደት የሚኖሩ ክርስቲያኖች ነበሩ። እነዚህ ክርስቲያኖች በሄዱት ሀገር አልተመቻቸውም፣ በስደት አልተመቻቸውም። በዚህም ጊዜ ተስፋ ቆርጠው ወደ ድሮ ኑሯቸው መመለስ ከጀሉ። አያችሁ፣ ስለ እነዚህ ሰዎች ሲናገር፣ እነዚህ ሰዎች ማን እንደሆኑ ሲናገር፣ በእግዚአብሔር አብ አስቀድመው የታወቁ፣ ለእግዚአብሔር በክርስቶስ ደም ይረጩ ዘንድ ለተጠሩት የአምስት ሀገር ሰዎች። እዚህ ላይ መነሻው ላይ ምን ይላል መሰላችሁ? አንደኛ ጴጥሮስ ምዕራፍ 5። በነገራችን ላይ ዝም ብሎ ሰው ያለው ነገር አይደለም። ዓለም ሳይፈጠር እግዚአብሔር በክርስቶስ መረጠን ወይም ዓለም ሳይፈጠር እግዚአብሔር አሰበን ስንል እውነት ነው። መጠራታችን እውነት ነው። ዓለም ሳይፈጠር፣ አባታችን አዳም ሳይወድቅ፣ ጥፋት ሳይመጣ እግዚአብሔር አስቀድሞ አለ። የኢየሱስ ክርስቶስ ሐዋርያ ጴጥሮስ ይላል። ጴጥሮስ ነው የሚናገረው። እግዚአብሔር አብ አስቀድሞ እንዳወቃቸው፣ በቃ አስቀድሞ ነው ያወቃቸው። ዓለም ሳይፈጠር አስቀድሞ። ቅዱስ ጳውሎስም ኤፌሶን ምዕራፍ 1 ላይ ሄዳችሁ አንብቡት። ዓለም ሳይፈጠር እግዚአብሔር መረጠን ይላል። እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስ እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት። እነዚህ ሰዎች የተመረጡት ናቸው። ዕፀ ማርያም የተመረጥን ነን። ክርስቲያን መሆን ማለት ይሄ ነው። የተመረጥን ነን። ዓለም ሳይፈጠር እግዚአብሔር ያስበው። ይሄ እግረ መንገድ ጉዳይ አይደለም። ክርስትናን እንደ ቀልድ እንዳታዩት። ላይመች ይችላል። በምድር አሁን ስንኖር ኑሯችን ከብዶ ሊሆን ይችላል። ግን ጨክኑ ወንድሞቼ፣ ይህ ቀላል ነገር አይደለም። እነዚህ ሰዎች እግዚአብሔር አብ ዓለም ሳይፈጠር ያሰባችሁ ናቸው አላቸው። እነዚህን ስደተኞች በክርስትና የተሰደዱ ክርስቲያኖች ናቸው፣ እንደኛው ናቸው። ለምን ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት ለአምስቱ ከተማ ሰዎች፣ በጳንጦስ ላሉ፣ በገላትያ፣ በቀጶዶቅያ፣ በኤስያ፣ በቢታንያ ለተበተኑ መጻተኞች ሰላምና ጸጋ ይሁንላችሁ ይላቸው። እነዚህ ወደ አምስት ሀገር የተሰደዱ ክርስቲያኖች ናቸው። ለእነዚህ ነው የጻፈው። አያችሁ፣ እንግዲህ መነሻችን በእንግድነት ዘመናችሁ በፍርሃት ኑሩ በሚል ነው ዛሬ የምንማረው። በእንግድነት ዘመን ባለፈው ከኔ ጋር የነበራችሁ፣ ሰላም እግዚአብሔር ይብዛልሽ እህቴ መዓዛ። በእንግድነት ዘመናችሁ በፍርሃት ኑሩ አለ ቅዱስ ጴጥሮስ። ባለፈው አብራችሁኝ የነበራችሁ፣ ከምድራችን ላይ የጠፋ ታላቅ መንፈሳዊ እሴት ብለን፣ እሱም እግዚአብሔርን መፍራት ጠፍቷል። ለእግዚአብሔር የሚገባውን ክብር መስጠት ጠፍቷል። ሁላችንም የማስመሰል ሕይወት ነው ያለን። ይሄ ልክ አይደለም ብለን እግዚአብሔርን እንዴት እንፍራ፣ ለእግዚአብሔር እንዴት ክብር እንስጥ ብለን ብዙ ተማርን። ከዛም አልፈን በዛን ወቅት ላይ ነቢያት አንስተን እግዚአብሔርን ፍሩ፣ እግዚአብሔርን ፍሩ ብለው ያስተማሩትን፣ በተለይ የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ፣ እግዚአብሔርን እንደ እግዚአብሔር ማወቅ ትልቅ ማስተዋል ነው ብለን ያን ሁሉ ተማርን። ዛሬ ደግሞ ወደ አዲስ ኪዳን መጣንና ቅዱስ ጴጥሮስ በዘመኑ ለነበሩት ክርስቲያኖች ለነሱ በጻፈው ክታቡ በአንደኛ ጴጥሮስ ላይ በእንግድነት ዘመናችሁ በፍርሃት ኑሩ፣ እግዚአብሔርን በመፍራት ኑሩ አላቸው። አንደኛ ጴጥሮስ ምዕራፍ 1ን ሙሉውን አንብቡት። እነኚህ ሰዎች በስደት ነበሩ እንደኛ። አዝዬ ይኸውልሽ፣ እነኚህ ሰዎች በስደት ነበሩ ከሀገራቸው ወጥተው። ግን የሚገርመው እነዚህ የተሰደዱት የኢኮኖሚ ስደተኞች አይደሉም። እነዚህ በሃይማኖት ምክንያት ነው። ክርስቶስን በማመናቸው ስደት ሄዱ። ግን ስደት ሄዱና ስደት አይመችም። በነገራችን ላይ ስደት አይመችም። ይህንን ምንም ማስረዳት አያስፈልግም። ሁላችሁ ታውቁታላችሁ። በሰው ሀገር አይመችም ወንድሞቼ፣ በሰው ሀገር አይመችም። የፈለገ ነገር ቢሆን፣ ብዙ ገንዘብ ቢኖራችሁ፣ አንዳንድ ሰዎች እንደዚህ ይሉኛል። አንዳንድ ሰዎች እስጢፋኖስ፣ እኔ እዚህ ሀገር ተምሬያለሁ፣ ጥሩ ስራ አለኝ፣ ቆንጆ ቤት አለኝ፣ ጥሩ ሚስት ትዳር አለኝ፣ ቤቴ እንደው መዋኛ ሁሉ አለው፣ ጥሩ መኪና አለኝ፣ ግን ደስተኛ አይደለሁም።
እነዚህ ሰዎች ያልገባቸው ነገር አለ። በሰው ሀገር አይመችም ወንድሜ። ደስታ ያለው ከሀገር ቤት ነው። በደንብ አድርገህ ስማኝ። ደስታ ያለው ከትንሿ ጎጆ ነው። በሰው ሀገር አይመችም። ምግቡ የጣፈጠ ቢሆን። አዎ ወንድሞቼ፣ አሁን እኔ የምኖርበትን ቤት ታያላችሁ እንዴት እንደሚያምር። እግዚአብሔር ይመስገን። አንድ ነገር ልነግራችሁ ፈልጌ፣ ከዚህ ቤት ይልቅ የኔ እናት ትምህርት የላትም። ያስተማረችኝ እናቴ አልተማረችም። አባቴ እንኳን የቤተ ክርስቲያን ትምህርት አለው። እናቴ አልተማረችም። ያቺ እናቴ ሳትማር ያስተማረችኝ የምትኖርባት ቤት ዛሬ ላይ ወደኋላ ሆኜ ጎጆ ነበረ። ተቸግራ ነው እኛን ያስተማረችን። አንድ ነገር ልንገራችሁ። ይህንን ነግራችሁ ስለ ራሴ personal life ላወራላችሁ ፈልጌ አይደለም። ግን እግዚአብሔር የሚከብርበት ከሆነ ግን ብታውቁት እኔ ችግር የለብኝም። የሚያሳፍር ነገር የለም። ለምን? እግዚአብሔር ከፍ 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 አድርጎኛል። እኔ አውቀዋለሁ የደረስኩበት ምን እኔ አውቀው የለ እኔ አውቀዋለሁ እኮ እግዚአብሔር እንዳደረሰኝ። ስለዚህ ተመልከቱ፣ እዛች ጎጆ ውስጥ አሁን ልነግራችሁ፣ ከዚህ ይልቅ እዛች ጎጆ ውስጥ ትልቅ ደስታ እንዳለ አውቃለሁ። እናቴ እኔን ስታስተምር በጀት የላት፣ ደሞዝ የላት። አንዳንድ ጊዜ ከትምህርት ቤት ሲመጣ የሚበላም የሚጠፋበት ጊዜ አለ። አንዳንድ ሰዎች እንዴት ይህን ትናገራለህ? ለምን አልናገር? ከፍ ያደረገኝ እግዚአብሔር። ከእረኝነት ከፍ ከፍ፣ እኔ በነገራችን ላይ እረኝነት ሁሉ ጠብቄያለሁ። ከፍ ያደረገኝ እግዚአብሔር እንዴት አልናገር? ታዲያ የሚበላ እንኳን የሚጠፋበት ጊዜ አለ። እውነቱን ለመናገር የሚገርመኝ ዛሬ ላይ ሆኜ አንድ ታሪክ ልንገራችሁ። ትምህርቴንም እየጠቀለልኩ እሄዳለሁ። ገና እንማራለን። አንድ ወቅት ማስተምረው ልጅ ማስታወስ ልጅ ሆኜ እንጨት አጣች። በእኛ ገጠር ሲኖር እንጨት ቆላ ይኬድና እንጨት ይፈለጣል። እንግዲህ ወንድ ካለ ሄዶ እንጨት ፈልጦ በአህያ ጭኖ ይመጣል። ወይም ደግሞ ሴቶችም አዲስ አበባ አካባቢ አይታችሁ ከሆነ ተሸክመው ልክ እንጦጦ ሄዶ እናቶች እንጨት ተሸክመው መጥተው እነሱ ይሸጣሉ። እዛች እዚህ እንኳን የሚገዛም ስራ እዛኛ አካባቢ አጋጣሚ ሆኖ ያው እሷም ሄዳ አልፎ አልፎ ሄዳ ትቆርጣለች። ግን በአጋጣሚ እንጨት የለም። ዛሬ ላይ ሆኜ ትዝ ሲለኝ ምን ታድርግ፣ እንደ ጠዋት ላይ እንኳን የሚቀመስ ትንሽ ዱቄት እንኳን ቢኖራት ማሰሮ ውስጥ ትንሽ ጭላንጭል በምን ታብስለው? አይ እኔ አሁን ስለ ጎጆአችን ልነግራችሁ ነው። ወጣ አለችና ማረሳው ጎጆን አየት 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 አደረገች። አሁን ይህን ማወራችሁ በሰው ሀገር አይመችም ወንድሜ። ያማረ ቤት ውስጥ ብትኖር፣ ቪላ ውስጥ ብትኖር የሰው ሀገር የሰው ሀገር ነው። በሰው ሀገር አይመችም። ማማረሪያ አይደለም ወንድሜ። እኔን የምታውቁኝ ታውቁኛላችሁ። ማማረሪያ አይደለም። እግዚአብሔር ይመስገን። እኔ ስለ ራሴ ህይወት እያማረርኩ አይደለም። መልካም ህይወት እኖራለሁ። ክብር ለእግዚአብሔር ይሁን። አዎ፣ ስለ እሱ እያማረርኩ አይደለም፣ ግን በሰው ሀገር አይመችም። እሱን ላመጣላችሁ። የት ነው ደስታ ያለው? ስለዚህ እነኚህ ሰዎች እኔን እስጢፋኖስ መዋኛ ያለው እንዲህ ያለው እንዲህ ያለው መኪናችን እንዲህ ነው፣ ግን ደስታ የለንም ይላሉ። አልገባቸውም። ደስታ ያለው ከሀገር ቤት ነው። ልብ ብለህ ስማኝ። ታዲያ ያቺ ጎጆ እናቴ ወጣ አለችና እንጨት አጣች አይደል? እነዚህ ልጆቿ ምን ታርጋቸው? ትምህርት ቤት ይሄዳሉ። አያችሁ እናቶች እንዴት እንዳሳደጉ። እንዲህ አለች፣ አየት አየት አደረገችና አንድ ከእንጨቶቹ እስከ ጣራ ውስጥ አንደኛውን ሳብ አደረገችውና ፈለጠችውና በላችን። Look፣ እንደዚህ ነው የተማርነው እኛ። Do you understand? የሚኖርበትን ቤት ሰው የችግሩ መጠን ምን ያህል ከባድ እንደሆነ ላሳያችሁ። ሰው የሚኖርበትን ቤት እንጨቱን አውጥቶ ፈልጦ ልጆቹን ካሳደገ የኑሮውን ክብደት ላሳያችሁ። ግን ይሁን እንጂ ደስታ እዛ ውስጥ ነበረ። እናቴ ቅድም እንዳልኳችሁ ወይ ደሞዝ የላት፣ በገጠር ደግሞ በተለይ አባወራው ከሌለ በጣም ከባድ ነው። እናቶች በጣም ተቸግረው ነው የሚያስተምሩት ልጆቻቸውን የሚያሳድጉት። በጣም ወንድ እኮ ጥሎ ይሄዳል። አይ ወንድ፣ አይ ወንድ፣ አይ ወንድ ጥሎ እኮ ይሄዳል ወንድ። ዛሬም ልጆቻቸው ጋር የሚሞቱት እናቶች ናቸው። We are responsible, really, I want to be honest, very ጥቂት ሰዎች ናቸው ከልጆቻቸው ጋር የሚሞቱት። ግን እዛች ቤት ውስጥ ደስታ ነበረ። ማዘር ትንሽ አምታችን ጭሷን አድርጋ ትንሽ ቆሎ ቆላ አድርጋ ቡና ቤቱ ይሞቃል። ደስታውም ልዩ ነው። I wish ያችን ቤት እንደገና ባያት።
የለችም። ባለፈው ሄጄ በነገራችን ላይ አሁን point ኡ ምንድን ነው? በሰው ሀገር አይመችም። እነኚህ ሰዎች፣ እነዚህ የአምስት ከተማ ስደተኞች ከሀገራቸው ወጥተው ቆዝመው አገኛቸው፣ አዝነው አገኛቸው፣ ተስፋ ቆርጠው አገኛቸው። ተስፋ መቁረጥ ብቻ ሳይሆን ጥለው ሊሄዱ ዳር ዳር ብለው ደረሰባቸው ቅዱስ ጴጥሮስ። ወንድሜ ስማ፣ ቤት ቢኖርህ፣ መኪና ቢኖርህ፣ አዎ ደስ ለምን አላለኝም? ደስታ ከዚህ የለም። ደስታ ያለው የትኛው ነው? ከሀገር ቤት ነው። ምን ማለቴ ነው? አዎ በሀገራችን ደስ ይላል። እሱም ማለት ያልነበረም። እኔ ግን ወንድሜ ስማኝ፣ ደስታ ማለት በሀገራችን ነው። እኛስ ሀገራችን በሰማይ ነው። ወንድሜ ስማኝ፣ ማዝዬ ስሚ፣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ ሀገራችን በሰማይ ነው ይላል። ፊልጵስዩስ ምዕራፍ 3ን አንብቡ በእናታችሁ። እኛስ ሀገራችን በሰማይ ነው፣ ከሰማይ የሚመጣውን ክርስቶስን እንጠባበቃለን። ሀገራችን ቤት ነው፣ በሰማይ ነው። ደስታ ያለው በሀገር ቤት ነው። ሀገር ቤት በሰማይ በክርስቶስ ደም የተገዛችው ሀገር ነች ደስታ ያለው። ምድር ላይ ሆነ ደስታ ጠብቃለሁ ወንድሜ። ሀገር ቤት፣ ሀገር ቤት አውች ሀገርም አለች፣ አፍሪካ ያለችው ኢትዮጵያም ያለችው ልክ ነው። ግን ደስታ ያለው ወደ ሀገራችን ስንገባ ነው። ሀገራችን በሰማይ ነው። ያንን እንጠባበቃለን። እነዚህ ሰዎች ከሀገራቸው ወጥተው፣ እነዚህ ስደተኞች የጳንጦስ፣ የገላትያ፣ የቀጳዶቅያ፣ የኤዝያ፣ የቢታንያ ከሀገራቸው ወጡና በሰው ሀገር አይመችም፣ ቆዘሙ። በዛን ጊዜ ነው ይህንን ደብዳቤ ቅዱስ ጴጥሮስ፣ አንደኛ ጴጥሮስን የጻፈላቸው እና አዝነው ተስፋ ቆርጦ አትዘኑ አላቸው። ለጊዜ ፈተና አለባችሁ። እውነት ነው። ለጊዜው ፈተና ቢኖርባችሁ አትዘኑ፣ የጠራችሁ እግዚአብሔር የታመነ ነው። በዝርዝር ምን አላቸው መሰላችሁ? አትዘኑ። አዝነው ተስፋ ቆርጠው ነበር። አትዘኑ፣ ወደ አባቶቻችሁ ከንቱ ኑሮ፣ ድሮ ክርስትና ወደ ወጣችሁ፣ ወደ ክርስትና መጥታችሁ ወደዛ ወደ ነበራችሁበት የአሕዛብ ኑሮ አትመለሱ። ተስፋ ቆርጣችሁ ወደ አባቶቻችሁ ከንቱ ኑሮ፣ ወደ ቀድሞ ነገራችሁ አትመለሱ ብሎ የጻፈው ነው። እናነበዋለን። አያችሁ፣ በተለይ እግዚአብሔር ለምን እንደጠራቸው፣ ለምን ክርስቲያን እንደሆኑ ሲያስረዳቸው እነሱ ተስፋ ቆርጠው ነበር አይደል? ለካ ክርስትና እንደዚህ ነው እንዴ? ዝም ብለን እኮ የተሰደድነው፣ መከራ እኮ በዛብን። ሁላችን እንላለን፣ የት አለ እግዚአብሔር? ክርስትና ይሄ ነው። ቤተ ክርስቲያን እንሄድና እኛ አገልጋይ፣ እኛ ዲያቆናት እንደ እግዚአብሔር ሰዎች ሳንሆን ስንቀር ምዕመናን ክርስትና እንደዚህ ነው እንዴ? ወይም ደግሞ ካህኑ እንደ እግዚአብሔር ፈቃድ የሚሄድ ካህን ሳይሆን፣ እውነት ነው። እግዚአብሔርን ባለፈው ብለናል እኮ፣ እግዚአብሔርን በሕይወታቸው ሰዎች ሲያከብሩ ሰዎች ለክርስቶስ ይማረካሉ፣ ወደ እግዚአብሔር ይመጣሉ። የዚያን ያህል ደግሞ ሰዎች በሕይወታቸው እግዚአብሔርን ካላከበሩ እግዚአብሔርን ስም ያሰድባሉ ብለን በደንብ ተምረነዋል ይሄንን ነገር። ስለዚህ ምን አላቸው? ተስፋ አትቁረጡ። ባይመቻችሁ፣ በሄዳችሁበት ባይሆንላችሁ ተስፋ አትቁረጡ። ይልቁንም በተስፋ ደስ ይበላችሁ፣ በሰማይ ሀገር አላችሁ፣ በደም የተገዛ እርግጠኛ የሆነ በሰማይ ርስት አላችሁ። እናንተ የተጠራችሁት ለሕያው ተስፋ ነው ይላል። ማዝዬ፣ እኛ የተጠራነው ለሕያው ተስፋ ነው። ለዚህ ነው በምድር ስንኖር ኢዮብ እንዳለው ስጋችንን ቢከብደን እንኳን ስጋዬን በጥርሴ ይዛታለሁ አለ፣ ጨክናለሁ። ሚስትየው እግዚአብሔርን ስደብ እንጂ ምን ቀረህ ስትለው ዝም በይ አንቺ አላት። ዝም በይ አንቺ፣ እኔ ግን ስጋዬን በጥርሴ ጨክናለሁ አለ። እንዴት የእግዚአብሔር ሰው! ገና እንማረዋለን በነገራችን ላይ ስለሱ። ስለዚህ ተስፋ ቆርጦ የነበሩትን፣ ቆዝመው የነበሩትን እናንተ የተጠራችሁት ለሕያው ተስፋ ነው። እናንተ የተጠራችሁት ለሰማይ ርስት ነው። በሰማይ ርስት አላችሁ። በዚህ ባታዩት እንኳን በተስፋ ደስ ይበላችሁ አላቸው። ማዝዬ አዲሱ በተስፋ ደስ ይበላችሁ ይለናል እግዚአብሔር። እውነት እኮ ነው። ርስት በሰማይ አላችሁ። ርስት ታውቃላችሁ? የት እናውቃለን እኛ? አይገባንም እኮ፣ ርስት የት እናውቃለን? እውነት እኮ ነው። ውርስ፣ ርስት፣ አሁን ርስት ወይ ርስት፣ ርስት ታውቃላችሁ? ርስት ማለት ይሄ በእንግሊዝኛው estate የምንለው ነው። ማለት ለምሳሌ አንድ አባት ለልጆቹ property ይኖረዋል፣ መሬት፣ ብዙ acre መሬት ይኖረዋል። ያንን በርስትነት እኔ ብሞት ለልጆቼ ብሎ የሚለው ነው። ለምሳሌ እንዲገባችሁ፣ እኔ በምሳሌ ስለሚገባኝ ነው።
Princess ዳያና ስትሞት ሁለቶቹ ልጆች አሁን የምታያቸው Prince ሄሪ እና Prince ዊሊያም ብዙ billion dollars በ estate ተቀምጦላቸዋል። እነዚህ ልጆች ግን እሱ ላይ የነበረው ውለታ ልጆቹ ያንን ገንዘብ የሚነኩት 30 ዓመት ሲሞላቸው ነው። በእርግጥም ከ30 ዓመት በኋላ ነኩት። አሁንም ግን እንግዲህ እነዚህ ልጆች በህይወት ዘመናቸው በዛ በነገራችን ላይ የዛሬ I think አሁን ቅርብ ጊዜ ካልሆነ በስተቀረ የዛሬ 7 8 ዓመት እነ Prince ዊሊያም የሚያገኙት ደሞዝ ማንም ordinary ደሞዝ የሚያገኘው ሰው ነው ስለማውቅ ordinary citizen የሚያገኘው like መካከለኛ income ያለው of course ግን እነሱ የሚጠብቃቸዋል ርስት ተቀምጧል። የእናታቸው ርስት ከዛ ከሚያገኘው 60,000 ፓውንድ ይከፈለው ነበር ዊሊያምስ per annum 60። በዛን ወቅት እኔ ይህንን research ኡን ባነበብኩ ሰዓት ጦር ውስጥ ሄሊኮፕተር ምናምን ያኔ ይነዳ ነበርና ያበር ነበርና 60 ማለት 60,000 ብር ማለት ምንም ማለት አይደለም። ፓውንድ big money አይደለም per year። ከሱ የበለጠ ግን እርግጠኛ ነኝ እነሱን የሚያስደስተው ነገ ያ የተባለው ቃል 30 ዓመት ሞልቷቸው ያቺን ነገር የነኳት አሁንማ ነክተውታል፣ አሁንማ ነክተውታል። አሁን ምን ጥያቄ አለው? ጌታ ርስታቸው በእናታቸው የተጠበቀ ርስት አለ። ይሄ ሰው ነው ማዕዝዬ፣ እግዚአብሔር በደሙ የገዛው ለእኔና አንቺ በሰማይ ርስት አስቀምጧል። በሰማይ ርስት አለን። ለዚህ ነው ቅዱስ ጴጥሮስ በእርግጠኛነት ሆኖ ተስፋ አትቁረጡ፣ ልዩ ልዩ ፈተና እንደገጠማችሁ አውቃለሁ፣ ነገር ግን እግዚአብሔር እርግጠኛ የሆነ ርስት በሰማይ አላችሁ። መጋቢ ስብሐት ሰላም ነዎት? እንዴት አሉ? ሰላም ብለናል። ስለዚህ ተስፋ አትቁረጡ። በምድር ላይ ቢከብዳችሁ፣ ነገር ግን በክርስቶስ ደም የተገዛ ርስት አለ፣ መያዣው መንፈስ ቅዱስ ነው ይላል። የተረጋገጠ ነው። It's secure ይላል። እርግጠኛ የሆነ ነገር አለ እና ተስፋ ቆርጠው ቆዝመው ለነበሩት ለሕያው ተስፋ እግዚአብሔር ጠርቷችኋል። ይህ የጠራችሁ የታመነ እግዚአብሔር ነው። ርስታችሁ የተረጋገጠ ነው። እንዴት ደስ ይላል! የተረጋገጠ ርስት በሰማይ አለ። ክርስቲያኖች ስሙ፣ ዛሬ በስደት ያላችሁ፣ ኑሮ የከበዳችሁ፣ የልጆቻችሁ ነገር ግራ የገባችሁ፣ የቤታችሁ ነገር ግራ የገባችሁ፣ ለሰው የምታወሩት የከበዳችሁ፣ አይዟችሁ፣ ይህም ያልፋል። ርስት አላችሁ። በደሙ የተገዛ በሰማይ ርስት አለን። ማዝዬ ርስት አለን በሰማይ የተረጋገጠ ወንድሜ። ለዚህ ነው እንግዲህ በእንግድነት ዘመናችሁ እናንተ ግን ርስት አለ። ስለዚህ በእንግድነት ዘመናችሁ በፍርሃት ኑሩ፣ እግዚአብሔርን አክብሩ፣ እግዚአብሔርን ፍሩ፣ ለእግዚአብሔር የሚገባውን ክብር ስጡ። እግዚአብሔር ከኛ ምን ይፈልጋል አለ አይደል? ባለፈው ሳምንት ስንማር ምንድን ነው ከእናንተ የሚፈልገው አለ ቅዱስ ማነው እዛ በዘዳግም 10 ላይ እግዚአብሔር ከእናንተ ምን ይፈልጋል? እግዚአብሔርን ትፈሩት ዘንድ ነው፣ የሚገባውን ክብር ትሰጡት ነው፣ በፍጹም ልባችሁ በፍጹም ኃይላችሁ ትወዱት ነው እንጂ እግዚአብሔር ከእናንተ ምን ይፈልጋል? እውነት እኮ ነው። መጋቢ ስብሐት አይደል? እግዚአብሔር ከእኛ ምን ይፈልጋል? ምን ይፈልጋል ከእኛ ወንድሞቼ? ስለዚህ ግን በሰማይ የተጠበቀ ርስት አለ ወንድሞቼ። ክርስቲያኖች ኑሮ ቢከብዳችሁ፣ ነገር አልሆን ቢላችሁ፣ ነገር ቢያስጨንቃችሁ እንደ ኢዮብ ስጋችሁን በጥርሳችሁ ያዙ። ጨክኑ ማለት ነው። ጨክኑ። እነዚህ ሰዎች እነዚህ ክርስቲያኖች በስደት ሀገር ኖረው፣ ስደት ሀገር አይመችም፣ ቅድም እንዳልኳችሁ አይመችም እኮ ቢበላ፣ ጮማ ቢቆረጥ፣ ውስኪ ቢጠጣ፣ ቤቱ ያማረ ቢሆን፣ ቅድም ብያቸው ከዚህ ጋር አሁን የኔን ቤት ይኸውት ያማረ ነው፣ እግዚአብሔር ይመስገን። ከዚህ ይልቅ የኔ እናት የማማ ጎጆ ታምር ነበር። ደስታ ግን እዛ ነው ያለው። እኔ ይደንቀኛል። እኛ six digit figure ብዙ ደሞዝ እያገኘን stress አለብን። የኔ እናት ደሞዝ ሳይኖራት፣ እርሻም የሚያርስላት ሳይኖር ወንድሞቿ አንዳንድ ቀን ሲመጡ አንዳንድ ስልቻ ያመጡላታል ማለት ግን ደስታ ነበር።
ደስታ ያለው በሀገር ቤት ነው፣ በስደት አለ። ሀገር ቤት ስላችሁ ገብቷችኋል አይደለም? አዎ፣ የተጠበቀ ሀገር አለን። ሀገራችን በሰማይ ነው። እኛ ዜግነታችን የሰማይ ነው ወንድሞች። ደግማችሁ እዚህ ላይ ገና እንመጣበታለን። ምን ይላል? እናንተ እኮ ይላል። አዎ፣ እናንተ እኮ ይላቸዋል። እናንተ እዚህ ቁጥር 23 ላይ በእውነት አለ፣ ይልቁን ከእናንተ የሚጠበቀው እግዚአብሔርን ፍሩ። ቁጥር 22 ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። እግዚአብሔርን ፍሩት፣ እርስ በርሳችሁ ተዋደዱ። እናንተ እኮ ይልና ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። መጋቢ አይደል? መጋቢ። ዛሬ እኛ ግን ከእንስሳ አንሰን የሚጠፋውን ዘር ፈለግን። እኔም አማራ ነኝ አልኩ፣ ከሌም ጉራጌ ነኝ አለ፣ ያም ትግሬ ነኝ አለ። እኛ አገልጋዮች ሳንቀር፣ አዎ፣ እኛ አገልጋዮች ሳንቀር ትግሬ ተባልን። እኛ አገልጋዮች ሳንቀር አማራ ሆን። እኛ አገልጋዮች ሳንቀር ኦሮሞ ነኝ አልን። ሄድን፣ ወደቅን ሁላችን። Falling from the grace ይልሃል። ይሄ ነው ከጸጋው መውደቅ ማለት እኮ ይሄ ነው። ብዙ ሰው አይገባው። ከጸጋው መውደቅ ሰው አይረዳም። ከጸጋው መውደቅ የትልቁ የማይበሰብሱ የትልቁ ዘር የእግዚአብሔር ሆኖ ሳለ ሰው ዝቅ ብሎ ዘሩን አማራ፣ ኦሮሞ፣ ትግሬ፣ ወላይታ ሆኖ ካለ ከጸጋው መውደቅ እኮ ይሄ ነው። ግን እግዚአብሔር ቃል ምን አለ? እናንተ ግን እኮ ዳግመኛ የተወለዳችሁት ከማይጠፋ ዘር፣ ከማይጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። የተወለዳችሁት ከሚጠፋ ዘር አይደለም። የተወለዳችሁት ወንድም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ተወልዳችኋል። ይሄ ነው። ስለዚህ ርስታችሁ በሰማይ፣ ዕፀ ማርያም፣ ርስታችን በሰማይ አለ። እመኚኝ፣ እኔ it is true፣ ይሄ እውነት ነው። ምን ይላል አባት? ይሄ ቃል የታመነ ነው ይላል። ራዕየ ዮሐንስ ላይ ዝጋው። ይሄ ቃል የታመነ ነው። ይሄ ቃል እውነትና የታመነ ነው። እውነት ነው። ርስት በሰማይ አለ። ወንድሜ የዋህት ባይመች በዚህ ምድር ላይ። ስለዚህ እነዚህ ሰዎች በዛን ወቅት ኑሮ ስለከበዳቸው፣ ሕይወት አልሆን ስላላቸው ወደ ኋላ ሸርተት አሉ። በዛን ጊዜ ነው እንግዲህ አሁን ምን አላቸው? አሁን ለጊዜው በልዩ ልዩ ፈተና ውስጥ ብትገኙም ተስፋ አትቁረጡ፣ ይልቁንም ደስ ይበላችሁ፣ በተስፋ ደስ ይበላችሁ፣ በተጠበቀላችሁ ርስት፣ በክርስቶስ ደም በተገዛው ርስት ዛሬ ባታዩትም ነገ ስታዩት ደስ ይላችኋል። በሱ በተስፋ ደስ ይበላችሁ። እግዚአብሔር መንፈስ ቅዱስ በተስፋ ደስ ይበላችሁ ይለናል። ክርስቲያን በመሆናችሁ በተስፋ ደስ ይበላችሁ። መሞት አይቀርም ጸማሪ፣ እኔም እሞታለሁ። ቅድም ነግሬያችሁ፣ አያቴ ሞቱ፣ አባባ ሞቱ፣ አሁን የኔ ወንድሞቹ ሞቱ። አሁን እኔ ዳር ላይ ነው ያለሁት። ግን አትፍሩ። ሞት እኮ ማለት ትላንትና ፊልጵስዩስ የእግዚአብሔርን ቃል ሳሰላስል ነበር። ፊልጵስዩስ ቅዱስ ጳውሎስ ምዕራፍ 3 ላይ ሂዱና አንብቡ። ፊልጵስዩስ በሁለት ሀሳብ ግራ ይገባኛል። በአንድ በኩል ሞቼ ወደ እግዚአብሔር ብሄድ ከሁሉ የሚበልጥ ነውና፣ አይ ጸገን ሞቶ እኮ ወደ እግዚአብሔር መሄድ ከሁሉ የሚበልጥ ነው። የሚሄደው ክርስቶስ ጋር ነው አለ። በሌላ በኩል ደግሞ እናንተን ተማሪዎቼን አላቸው፣ እናንተን እዚህ ቆይቼ ባጸናችሁ ደስ ይለኛል፣ ግን በዚህ ጉዳይ ላይ አምኜበታለሁ። ስለ እናንተ ብቆይ አለ። በሁለት ሀሳብ ግራ ይገባኛል። አዎ፣ በአንድ በኩል ሞቼ እግዚአብሔር ጋር ብሄድ እላለሁ ከሁሉ የሚበልጥ ነውና፣ በሌላ በኩል እናንተ ተማሪዎቼን ጥዬ እዚህ ብቆይ ለእናንተ ጠቅማለሁ ይልና ሞት ማትረፊያ ነው ይላል። Word to word። ሞትም እኮ ማትረፊያ ነው። አይገርማችሁም? ላወቀበት ሞት የሚያስፈራ ነገር አለ። እንደ በክርስቶስ ላመነ፣ በሚችለው በሱ በሚችለው መጠን ለኖረ ማትረፊያ ነው። ቅድም ያልኩት ጓደኛችንን አንድ ነገር ልበላችሁ። ይህ ጓደኛዬ በጣም አንድ ቀን እንደዚህ ስናወራ ይህ ቅድም ያነሳችሁ ዲያቆን ጓደኛዬ ምን አለኝ? ይህንን ማነሳላችሁ የምንችለውን ከኖርን that's enough፣ የምንችለውን። አሁን እኔ ልጅ ራእይ አለች አይደል? የኔ ልጆች እኮ የሚችሉትን ሲኖሩ ደስ ነው የሚለኝ። ሕግ እንኳን ብሰጣቸው ይሄን አድርጉ ይሄን አታድርጉ እያልኩ ብላቸው የሚችሉትን እየሞከሩ ሲወድቁ እኮ ለምን አልቻላችሁም ብዬ እኮ እንትን አላቸው። You got to understand this. እግዚአብሔር ይህንን በልቤ ያኖረ እግዚአብሔር ነው። እግዚአብሔርማ እንዴት አይበልጥ? ታዲያ አንድ ወዳጄ፣ ያው ቅድም ያልኳችሁ ዲያቆን ወንድሜ ጋር ስናወራ ስማ አልኩት። ብዙ ጊዜ እንወያያለን፣ lunch ላይ እግዚአብሔር ቃል እንወያያለን እና እንደው ስለ ሞት አስበህ ታውቃለህ አልኩት። አዎ፣ ስለ ሞት ስናወራ አዎ፣ እኔ ሞትን አልፈራም አለኝ። Okay። እና ማውራት ጀመርን። እኔ ሞትን እኮ አልፈራም አለ። ልክ ነው፣ ሞትን አልፈራም፣ እኔ ምንም ነገር አይመስለኝም ሞትን አለ። ግን እሱ ልክ ከሆነ ግን አንዳንዴ እኮ ትንሽ የሚያሳስበው እንደው እኮ ሳንዘጋጅ እንደው ቅር የሚልህ ነገር አለ። ለምሳሌ ይህንን አልሰራውም፣ ይህንን በነገራችን ላይ ይሄ ወንድሜ ይህንን ነገር ባለ በ3 week ነው ወደ እግዚአብሔር ሄደው። ይገርመኛል። ስለምንወያይ ነው። በዛ ሰዓት ምንም ሆኖ አይደለም፣ ስለምንወያይ ነው። በእውነት እንወያይ ነበር። አይ እንደው ያልጨረስኩት ስራ፣ የእግዚአብሔር ስራ፣ የቤተ ክርስቲያን ስራ እንደው ያልጨረስኩት ብለህ የምትለው ለውይይት እኔ አጭራለሁ እንደዚህ ብዬ ስለው ጊዜ ስማ እስጢፋኖስ listen አለ። I tried my best. Wow, I tried my best። እውነት እኮ ነው። If you try ጸገነት፣ if you try your best, that's what the Lord needs። እግዚአብሔር የሚፈልገው try your best፣ perfection አይደለም። እግዚአብሔር perfection ቢፈልግ ኖሮ መላእክትን ያመጣ ነበር። ገብቷችኋል? We are not perfect። እግዚአብሔር ብቻ ነው perfect ኡ። አያችሁ፣ I tried my best። እንዴት ደስ የሚል መልስ ነው። ምንድን ነው ነጥቤ? አያችሁ። ስለዚህ ወንድሞቼ እኛ try our best ካደረግን እግዚአብሔር ሌላውን ይሞላዋል። በነገራችን ላይ እዚህ ፊልጵስዩስ አሁንም ሄዳችሁ ብታነቡት፣ ፊልጵስዩስ በነገራችን ላይ አራት chapter ነች ያለችው፣ ብዙ አታካብዱት፣ ሄዳችሁ ብታነቡት እና የራሳችሁን ድህነት ጨርሱ፣ የራሳችሁን መዳን ጨርሱ ይላል። ለካ የራሳችን መዳን አለ። አያችሁ፣ እግዚአብሔር የራሱን 99.9ን አድርጎ የእኛ ደግሞ የራሳችን አለች፣ የራሳችን ድርሻ 99ኙን እሱ አድርጎታል። ወንድሜ እባክህ ክርስቶስ ከፍሎታል 99.9። ግን ቅዱስ ጳውሎስ ምን ይላል? ሄዳችሁ ፊልጵስዩስ ነው፣ የራሳችሁን መዳን ጨርሱ ይላል። ለካ እኛም አለ የራሳችን የምንጨርሰው። እውነት ነው። ለዚህ ነው I try, we have to try our best for that part። ስለዚህ እነዚህ ሰዎች ወገኖቼ ምን አላቸው? ተስፋ አትቁረጡ፣ እናንተ እድለኞች ናችሁ። ክርስቲያን መሆናችሁ እድለኞች ናችሁ። በስደት እያላችሁ ይሄ መከራ ቢመጣባችሁ፣ አንዳንድ ፈተና ቢደርስ እንትን አትበሉ። ይልቁንም ኑሮም አልሆነ ብላችሁ አታስቡ፣ አትጨነቁ። ከእሱ ይልቅ በሰማይ ርስት አለ። በሰማይ ባለ ርስታችሁ በሱ ደስ ይበላችሁ። ሚገርማችሁ አላቸው፣ ይሄንን እኮ አሁን እናንተ ያያችሁትን ክርስቲያን መሆንን ማለቱ ነው፣ ወይም ክርስቶስ ከሰማይ ወርዶ እናንተን ክርስቲያን ማድረጉን ነቢያት ይህንን ነገር ማየት ይፈልጉ ነበር። ነቢያት ማየት ይፈልጉ ነበር ያለው አለ አባቱ ይገጻ። መላእክት እንኳን ይሄን ማየት ይፈልጉ ነበረ። ስለዚህ አዎ ከክርስቶስ ከሰማይ መውረድ፣ እኛን መቤዠት፣ ከዛም በኋላ ይህንን ማየት ይፈልጉ ነበር። እድለኞች ናችሁ፣ በሰማይ ርስት ጠብቆች በሱ ደስ ይበላችሁ ካላችሁ በኋላ እዚህ ጋር አሁን ትምህርቴን እጠቀልለዋለሁ። ስለዚህ ከእናንተ የሚጠበቀው አላችሁ፣ በቃ አሁን ወደ ቀደመ ኑሯችሁ አትመለሱ። በቃ ወደ አባቶቻችሁ ወደ ቀደመ ኑሮ አትመለሱ። ይልቅ በምድር ላይ ስትኖሩ በመጠን እየኖራችሁ የኢየሱስ ክርስቶስን መገለጥ ፈጽማችሁ ተስፋ አድርጉ። የእሱን ከሰማይ መምጣት የእሱን መገለጽ ተስፋ አድርጉ። በዚህ ላይ በሰማይ የተረጋገጠ ርስት አላችሁ። በእሱ ደስ ይበላችሁ። ፈተና አለባችኋል። ዛሬም የእግዚአብሔር መንፈስ ወንድሜ በስደት አይመችም፣ በምድር ስትኖር አይመችም። It's okay ባይመች እንዳትረሳ፣ አንተ ግን ርስት አለ፣ በሰማይ ርስት አለ። እኛ ርስት ስለማናውቅ አይገባንም። በሰማይ የተጠበቀ ንብረት አለ። ልክ ቅድም እነዛ ልጆች የአባቶቻቸው እና የእናታቸው estate ወይም ደግሞ ርስት አለ እንዳልኳችሁ በክርስቶስ ደም የተገዛ ርስት አለ። ስለዚህ ምን አላቸው? እንደ ቀድሞ ኑሯችሁ አትኑሩ፣ ወደ ቀደመ ሕይወታችሁ አትሂዱ፣ የቀደመ ኑሯችሁን አስወግዱ። ይልቁንም እንደ እግዚአብሔር በኑሯችሁ ቅዱሳን ሁኑ። እሱ ቅዱስ እንደሆነ ቁጥር 16 ላይ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ።
ተስፋ አትቁረጡ፣ ወደ ቀደመ ኑሮም አትሂዱ፣ ይልቁን ቅዱሳን ሁኑ። በተስፋ ግን ደስ ይበላችሁ። ለምን? ርስት በሰማይ አለላችሁ። ክርስቶስን ስታዩት ደስ ይላችኋል ነገ ካላችሁ በኋላ ራሳችሁ እወቁ አለ። እናንተ የተገዛችሁት እኮ በክርስቶስ ደም ነው። በምን የተገዛችሁት? በክርስቶስ ደም ነው የተገዛችሁት። ቁጥር 19 ላይ ከአባቶቻችሁ ከወረሳችሁት ከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፍ እንደሌለው እንደ በግ ደም በክቡር የክርስቶስ ደም እንደተዋጃችሁ ታውቃላችሁ። በዚህ ነው የተገዛችሁት። ይሄ ሁሉ ዋጋ ወጥቶባችሁ፣ ይሄ ሁሉ ፈሶባችሁ፣ ብር አይደለም፣ ወርቅ አይደለም፣ አልማዝ አይደለም፣ የእሱ ደም ወጥቶባችሁ ወደ ቀደመ ኑሯችሁ ትሄዳላችሁ። ይሄ አይገባም ያላቸው፣ ይሄ አይገባም። ኑሮ ስለከበዳችሁ ጥላችሁ አትሂዱ። ቤተ ክርስቲያን ዛሬ እኮ ቤተ ክርስቲያን ስላልተመቻችሁ ጥላችሁ ወደ ዓለም አትሂዱ። እግዚአብሔር ዋጋ ከፍሎባችኋል ካለ በኋላ ይልቅ ወደ ርዕሳችን ስንመለስ ይህንን ያላቸው መጨረሻ እግዚአብሔር ሲመጣ ለማንም አያዳላም ካለ በኋላ ይልቁንም እንግዲህ እንደ እግዚአብሔር በኑሯችሁ ቅዱሳን ሁኑ። እግዚአብሔር ሲመጣ፣ ወደ በኋላ ሲመጣ ለማንም አያዳላም። ስለዚህ በእንግድነት ዘመናችሁ በፍርሃት ኑሩ። ሰማርያን አይሽ ምን እንዳለ? በእንግድነት ዘመናችሁ በፍርሃት ኑሩ። ቁጥር 17 ላይ ለሰው ፊት ሳያዳላ ይላል። ቁጥር 17፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 17፣ አንደኛ ጴጥሮስ ምን እያነበብኩ ነው። ይሄ ቃል ያለው፣ ይሄ ትምህርት ያለው እሱ ላይ ነው። በእንግድነት ዘመን በፍርሃት ኑሩ ብለናል የጀመርነው። እግዚአብሔርን ፍሩት። አዎ፣ በፍርሃት ኑሩ ማለት ዝም ብላችሁ ተርበትበቱ ሳይሆን በቃ በእንግድነት ዘመን በዚህ በአጭር ዕድሜያችሁ እግዚአብሔርን ፍሩ፣ የሚገባውን ክብር ስጡት፣ ሰውንም አክብሩ። ስለዚህ ቁጥር 17 ላይ ለሰው ፊት ሳያዳላ በእያንዳንዱ ላይ እንደ ስራው የሚፈርድ አባት ብላችሁ ብትጠሩት በእንግድነት ዘመን በፍርሃት ኑሩ። ወንድሞች፣ የእግዚአብሔር መንፈስ ዛሬም በቀራችሁ ዕድሜ፣ በእንግድነት ዘመን በቀራችሁ ዕድሜ ለእግዚአብሔር ኑሩ። በእንግድነት ዘመን በፍርሃት ኑሩ፣ እግዚአብሔርን አክብሩት አለ። እየጨረስኩ ነው። ራሳችሁ እወቁ አለ። እናንተ እኮ የተገዛችሁት በክርስቶስ ደም ነው። ሰማያዊ ተስፋችሁን ጠብቁ ካለ በኋላ በእንግድነት ዘመናችሁ በወንድማማች መዋደድ ነፍሳችሁን አጽንታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ከእናንተ የሚፈልገው ሌላ ነገር አይደለም። Don't complicate። በቃ መዋደድ simple፣ ተዋደድ simple ነው። ምንም እኮ ብዙ ነገር አለ ካለ በኋላ አስተውሉ፣ አትርሱ። እናንተ እኮ ደግሞ ዳግም የተወለዳችሁ ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። ለዚህም ነው በሰማይ የተጠበቀላችሁ ነገር አለ። ስለዚህ ካለ በኋላ ስጋ ሁሉ እንደ ሳር ነው። ስጋ እንደ ሳር ነው። ሰው ዕድሜ አጭር ነው። ስጋ እንደ ሳር ነው። ክብሩም እንደ ዱር አበባ ነው። ሳር ይጠወልጋል፣ አበባም ይረግፋል። ሰውም እንደዛ ነው። እዚህ ዓለም ቅድም ስናነብ ዳዊት መዝሙር ላይ ዳዊት ምንድን ነው ያለ ያልነው? ዳዊት፣ አባታችን ዳዊት ቅድም ያነበብነው እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ እሄዳለሁ አለ። እውነትም ሄደ ነው እኮ። አቤቱ ጸሎቴን ስማ፣ ጩኸቴን አድምጥ፣ ለቅሶዬን ቸል አትበል። እኔ በምድር ላይ መጻተኛ ነኝ፣ እንደ አባቶቼ እንግዳ። ዳዊት መጻተኛ ነኝ ካለ እኛማ ምን ልንል ነው? ስለዚህ ወንድሞቼ፣ ስለዚህ ይሄ የእንግድነት ዘመን ነው ያለንበት ዘመን፣ ምድራዊ ሕይወት የእንግድነት ዘመን ነው። እንግዲህ አጭር ዘመን ነው ለማለት ነው። አጭር ዘመን ነው። ይችን አጭር ዘመን ግን እግዚአብሔር በእንግድነት ዘመን በፍርሃት ኑሩ፣ እግዚአብሔርን በመፍራት የሚገባውን ክብር በመስጠት ኑሩ ብሎ ቅዱስ ጴጥሮስ ያስተማረው ነው። በአጠቃላይ እንግዲህ ምን ተማርን ብለን በዚች በስደተኞቹ አማካኝነት እነዚህ ክርስቲያን ቢሆኑም ወደ ስደት ሄዱ በክርስትና ምክንያት። እዛ ደግሞ ስደት አይመችም። ቅድም እንዳልኳችሁ የሰው ሀገር አይመችም። አንዳንድ የዋህ ሰዎች ቅድም እንዳልኳችሁ እንዴት ነው እንዲህ ደስታ እንዴት የለኝም፣ እንዴት በሰው ሀገር ሆነህ እንዴት ደስታ ይኖራል? ደስታ ያለው የት ነው? በሀገር ቤት ነው። ሀገራችን ነው የት ነው? በሰማይ ነው። ወንድሞቼ፣ ሀገራችን በሰማይ ነው። ያችን እንጠባበቃለን። በሰማይ ያለችው ርስታችሁ guarantee የሆነ ነው ይላል፣ እርግጠኛ ነው ይላል። ለዚህ ደግሞ መንፈስ ቅዱስ መያዣ ነው። እግዚአብሔር መንፈስ ቅዱስ መያዣ ነው። ዋስ እሱ ነው አለ። እርግጠኛ ነው ሰማርያ።
ስለዚህ እግዚአብሔር አምላክ እንግዲህ እንዳልኳችሁ በእንግድነት ዘመናችን እግዚአብሔርን በመፍራት እና የተማርነው ምን ተማርን? ተስፋ ቆርጠው ስለነበሩ ስደተኞች ተስፋ አትቁረጡ፣ ለጊዜው ፈተና ቢኖርባችሁ ተስፋ አትቁረጡ፣ ለእናንተ ርስት ተዘጋጅቷል። እርግጠኛ የሆነ ነገ የደስታ ህይወት የምትኖሩበት መልካም ነገር፣ በነገራችን ላይ መልካም ነገር ይጠብቀናል። ከፊታችን እኮ መልካም ነገር አለ። የተሻለ ቀን እኮ አለ። ወንድሞች፣ ዛሬ ኑሮ ከብዷችኋል፣ tough ሆኖባችኋል። አንዱን ስትይዙ አንዱ ይወድቅባችኋል። ሁሉ ነገር የጠመመ ይሆንባችኋል። አይዟችሁ፣ እግዚአብሔር አለ። ነገሮች ይለወጣሉ። እኔና እናንተ ግን ጸንተን በእግዚአብሔር እንኑር። አያችሁ። ስለዚህ በዚህ በእንግድነት ዘመን ዋናው ነገር እግዚአብሔርን መያዝ ነው። ለዚህ ነው እንግዲህ እግዚአብሔርን ፍሩት፣ የሚገባውን ክብር ስጡት። ለእግዚአብሔር የሚገባውን ክብር እንስጥ፣ ለሰው የሚገባውን ክብር እንስጥ። እግዚአብሔርን እንፍራ። ከኛ እግዚአብሔር የሚፈልገው ነገር የለም። ስለዚህ የተማርነው ይሄ ነው። በእንግድነት ዘመናችሁ በፍርሃት ኑሩ የሚለውን ባለፈው የብሉይ ኪዳን አንስተን በብሉይ ኪዳን የጥበብ መጀመሪያ እግዚአብሔርን መፍራት ነው። ቅዱሱን ማወቅ እግዚአብሔርንም እንደ እግዚአብሔርነቱ ማወቅ ማስተዋል ነው። ሰዎች ዛሬ እግዚአብሔርን የማይፈሩት እግዚአብሔርን እንደ እግዚአብሔርነቱ አላወቁትም። ስለ እግዚአብሔር የሚያውቁ ሰዎች ብዙ አሉ። ስለ እግዚአብሔር የሚያውቁ፣ እግዚአብሔርን ግን እንደ እግዚአብሔርነቱ የሚያውቁ ሰዎች ባለመኖራቸው በምድራችን ላይ እግዚአብሔርን መፍራት እየጠፋ ነው ብለን ተማርን። ስለዚህ ምን እናድርግ? የዛሬውን ትምህርት እዚህ ጋር እናቆማለን። ምን እናድርግ? አንደኛው በእንግድነት ዘመን በቀረን ዘመን 10ም ዓመት ይቅረን 20ም ይሁን 30ም እግዚአብሔር እንደሰጠን በቀረን ዘመን እግዚአብሔርን በመፍራት እንኑር። የሚገባውን ክብር ለሱ በመስጠት እንኑር። ሰዎችንም በማክበር እንኑር። ሰዎችንም በመውደድ እንኑር። ቅድም እንዳልኳችሁ ሰዎች መጨረሻ ላይ ሊሞቱ 24 ሰዓት ሲቀራቸው ቤተሰቦቻቸው፣ ሚስታቸው፣ ልጆቻቸው ይከቧቸዋል። የሚሞቱትም ሰዎች እስከ መጨረሻው ሰኮንድ ድረስ ሊይዟቸው ሊያቅፏቸው ይፈልጋሉ። ይህንን ዛሬ እናድርገው፣ ያ ቀን ሳይደርስ። ልጆቻችንን፣ ቤተሰቦቻችን፣ ዘመዶቻችን፣ ወገኖቻችንን ዛሬ እንውደዳቸው። ዛሬ እንውደዳቸው ወንድሞች። እግዚአብሔር ከኛ ምንም የሚፈልገው ነገር የለም። የሚፈልገው እግዚአብሔርን እንፈራው ዘንድ፣ የሚገባውን ክብር እንሰጠው ዘንድ፣ በፍጹም ልብ፣ በፍጹም ኃይል፣ በፍጹም መንፈሳችን እንወደው ዘንድ ነው። ወንድሞቼ፣ ከእግዚአብሔር የበለጠ የምንወደው ነገር አይኑር። እኔ ብዙ ጊዜ ደጋግሜ የምለው ነገር አለ። መልሼ አንዴ ለእናንተ ስለሚጠቅም አንድ ነገር ልንገራችሁ። ባለቤቴ እኔን ከኔ የበለጠ እግዚአብሔር እንድትወድ ነው የምፈልገው። ልብ አድርጋችሁ ስሙ። ከኔ የበለጠ እግዚአብሔር እንድትወድ፣ እኔም ደግሞ even ከባለቤቴ ከልጆቼ የበለጠ እግዚአብሔር መውደድ አለብኝ። I have to train myself for that። ምን ማለት እንደሆነ ታውቃለህ? ጸገነት በደንብ ተረጂ። ባለቤቴ ከኔ የበለጠ እግዚአብሔርን ከወደደች እኔን ትወደኛለች። ልብ አድርገሽ፣ እኔ ከማንም የበለጠ ከእሷ የበለጠ እግዚአብሔርን ከወደድኩት ይገርማችኋል፣ እሷን እወዳለሁ። አይደለም እሷን፣ ጎረቤቶችን እወዳለሁ። ሰውን ሁሉ በጣም እግዚአብሔርን የወደደ ሰው ጎረቤቱን ሁሉ ይወዳል። ቤተሰቡ አያችሁ። ስለዚህ ቅር አይለኝም ማለት ነው። ባለቤቴ እግዚአብሔርን በጣም ብትወደው በጣም ደስ ይለኝ። ምክንያቱም እግዚአብሔርን ከወደደች እኔም በጣም ትወደኛለች። እግዚአብሔር ጎረቤቶቿን ትወዳለች። እግዚአብሔር ሰው ሁሉ በስራ ቦታ ትወዳለች። እኔም ደግሞ እንደዛ እግዚአብሔርን በጣም ስወደው ቤተሰቦችን እወዳቸዋለሁ። በስራ ቤት ሰራ አያችሁ። ስለዚህ በእንግድነት ዘመን እግዚአብሔርን በመፍራት እንኑር። እግዚአብሔር የጠራን ወንድሞቼ ለቅድስና መሆኑን አንርሳ። እንድንለይለት ነው። እግዚአብሔር ከኛ ምን ይፈልጋል ብለን ባለፈው ተምረናል። እንቀደስለት ዘንድ፣ እንለይለት ዘንድ፣ ሌላ ምንም አይፈልግም። በቃ እንለይለት ዘንድ ነው። እግዚአብሔር ያልሆኑ ሰዎች እዚህ ጋር አሉ። ቅዱሳን ማለት የተለዩ ማለት ነው። That's it። በነገራችን ላይ ብዙ ሰዎች ሁሉ ጊዜ ግራ ይጋባሉ። መቼም አንዳንዴ ግራ ለምን እንደሚጋቡ I don't understand። እኛ ቅዱሳን ነን። ይኸውላችሁ አትርሱ፣ ቅዱሳን ነን። ይሄ ማለት ንጹሐን ነን ለማለት አይደለም። ይኸው ቅዱሳን የሚባል ሁለት አይነት አለ። አሁን ለምሳሌ ቅዱሳን ነቢያት ቅዱሳን ናቸው፣ ሐዋርያት ቅዱሳን ናቸው፣ መላእክት ቅዱሳን ይባላሉ። እነ አብርሃምና ይስሐቅ ጻድቃን፣ ሰማዕታት ቅዱሳን ይባላሉ። አንድ በክርስቶስ ደም የተዋጀን እኛም ደግሞ ቅዱሳን ነን። ይሄ ማለት እኛ ንጹሐን ነን ማለት፣ ቅዱሳንና ንጹሐንን ሰው ያለያያል። ወንድሜ፣ ይህን መረዳት ከፈለግ ሌላውን መልእክት እንኳን ተወውና፣ አንዳንድ ሰው እኔ ቅዱስ አይደለሁም። ኧረ በአንተ ንጽህና አይደለም ያወራ ነው። እኛ በክርስቶስ ደም ተለይተሃል። መቀደስ ማለት መለየት ማለት ነው። ከዓለሙ አንተ ክርስቲያን ተብለሃል። ክርስቲያን ማለት የተቀደሰ፣ በቃ ተቀደስክ፣ ተለየህ ማለት ነው። እንዴት የማይገባ? ሌላው ይቅርና የቅዱስ ጳውሎስን መጽሐፍት ብቻ የመጀመሪያ እያንዳንዱ መጽሐፍ ላይ ሄዱና የሮሜን ብትፈልጉ፣ ቆሮንጦስን አንዱንም ሁለተኛውን፣ ቀጥላችሁ ፊልጵስዩስን፣ እያንዳንዱን ገላትያን ብታነቡ ሲጀምር ሮሜ ላላችሁ ቅዱሳን ያለ የሚጽፈው። እዛ ሰዎች ቆሮንጦስ ላሉ የሮሜን ሰዎች እኮ እናንተ ሰዶም ብሎ እኮ የተናገረ ነው። የቆሮንቶስ ሰዎች እኮ ከእናንተ አካባቢ ያለው ኃጢአት በሌላ እንኳን አይሰማም። አንዳንዶቻችሁ የአባቶቻችሁ ሚስቶች ጋር ብሎ የነቀፋቸው እኮ ናቸው። ወዲያው ንጹህ ናቸው ለማለት አለ። ግን እነዚህ ሰዎች በክርስቶስ ለተለያችሁ ለማለት ነው። ይህንን ነገር እንረዳ። ይህንን ለመረዳት ወንድሜ ካልገባ just ሌላ ነገር ከሆነ የቅዱስ ጳውሎስን መጻሕፍቶች የመጀመሪያ የሰላምታውን ብቻ ተመልከት። ለሮሜ ላላችሁ ቅዱሳን፣ ቆሮንጦስ ላላችሁ ቅዱሳን፣ ፊልጵስዩስ ላላችሁ ቅዱሳን እያለ ነው። እነዚህ ሰዎች ንጹሐን፣ ንጹሐን እንትን የለባቸው፣ ኃጢአት አልሰሩም ለማለት አይደለም። ምንድነው? በክርስቶስ ስለተቀደሱ ነው። ስለዚህ እግዚአብሔር የጠራን ለቅድስና ነው። ሌላው ምን እናድርግ? ተስፋ አንቁረጥ ወንድሞች። ተስፋ ለሰው ልጅ አስፈላጊ ነው። ዕፀ ማርያም፣ ተስፋ በጣም አስፈላጊ። በምድር ስንኖር ተስፋ ያስፈልጋል። ሰማያዊ ተስፋ መያዝ ጥሩ ነው። ምን ማለት ነው? በምድር ለምሳሌ እኔ እሰራለሁ፣ እማራለሁ፣ ሰው እሆናለሁ፣ ጥሩ ነገር ነው፣ መልካም ነው። ይህንን ማድረግ አስፈላጊ ነገር ነው። እንደዛው ደግሞ በሰማይ ርስት አለኝ። ተስፋችሁን በደንብ እዩ። ተስፋችሁን ካያችሁ ትገባላችሁ። ተስፋችንን ካየን እንገባለን። ተስፋውን ካላየ ሰው ተስፋ ቆርጦ ይቀራል። I wish ሰዓት ቢኖረኝ በሚቀጥለው ሳምንት እመጣበታለሁ። ተስፋ አትቁረጡ። ለምን? በሰማይ ርስት አለን፣ እርግጠኛ የሆነ። ልክ የ Princess ዳያና ልጆች ትንሽ ደሞዝ የተከፈላቸው እንደማንም ሰው ቢሰሩ እናታቸው እስከ 30 ዓመት እስኪሞላቸው ሞግዚት እየጠበቃቸው ተስፋ ነበራቸው። ለምን? በኋላ የተጠበቀ ብር ነበር፣ ርስት ነበር። እኛም ደግሞ ይሄ ምድራዊ ነው፣ በሰማይ የተጠበቀ ርስት አለ። በሱ ደስ ይበላችሁ። ፈተና ውስጥ ብትኖሩ፣ አንዳንድ ልዩ ልዩ ፈተና ውስጥ ብትኖሩ በተስፋ ደስ ይበላችሁ። በሰማይ የተጠበቀ ርስት አለ። እግዚአብሔር የጠራን ለዘላለም ነውና እንግዲህ በእንግድነት ዘመናችን በአግባቡ እንኑር። የተነሳንበት ትምህርት በእንግድነት ዘመናችሁ በፍርሃት ኑሩ በሚል የተማርነው። ያስተማረን የመከረን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ደህና ደሩ። ለሁላችንም ነው እህታችን፣ ለሁላችንም ነው። አሜን። አብሮ ያሰማ። እግዚአብሔር መልካም ነው።
እግዚአብሔር መልካም ነው። በመከራ ቀን
መሸሸጊያ ነው። እግዚአብሔር በመከራ ቃል እንደገባለት ተወልዶ ሊያድን በመከራ ጊዜ መሸሸጊያ ሆነ፣ በፈተና ጊዜ መሸሸ እግዚአብሔር መልካም ነው። መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን። አብርሃም ከካራን ከእናት ከአባቱ ከነዓን ሲገባ ሲሰደድ በእምነት እንደ ምድር አሸዋ ዘሩን አበዛ፣ እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳ እግዚአብሔር መልካም ነው፣ ሐዘኔን አስረሳ። እግዚአብሔር መልካም ነው፣ ሐዘኔን። በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በፈተና ቀን መሸሽ። ያስተማረን የመከረን የቅዱሳን አባቶቻችን አምላክ፣ የነቢያት አምላክ፣ የሐዋርያት፣ የጻድቃን፣ የሰማዕታት የኛ አምላክ እግዚአብሔር ስሙ የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑልን። ከወደዳችሁ ትምህርቱን ለሌሎች አካፍሉ። የእግዚአብሔርን ክብር ግለጡ። ደህና እደሩልን።